ይህ ጃኖ የቅማንት ሚዲያ ነው። ጃኖ የቅማንት ሚዲያ ቲዩብ በቅማንት የማንነትና የራስ አስተዳደር ይገባኛል ትግል ዙሪያ ልዩ ልዩ ዘገባዎችን ያቀርባል። እንደተለመደው ዛሬ አንድ ልዩ ዝግጅት ይዤላችሁ ቀርቤያለሁ። ልዩ ዝግጅቱ የሚያተኩረው አሜሪካ በተለያየ state ውስጥ የሚገኙ ሁለት የቅማንት ተወላጅ ነን የሚሉ ግለሰቦች በቅማንት ትግል ዙሪያ ያቀረቡትን የስም ማጥፋት ዘመቻ የሚመለከት ይሆናል። ግለሰቦቹ አቶ ማንደፍሮ አቡሃይ የሚባልና ሁለተኛው ደግሞ አቶ ግርማ ደምስ የሚባሉ ግለሰቦች ናቸው። እነዚህ ግለሰቦች የቅማንትን ሕዝብ እንቅስቃሴ በተመለከተ ስም የሚያጠፋና የሚያጎድፍ ቪዲዮ ለቀዋል። በሁለት ዝግጅት ነው እንግዲህ ቪዲዮዎችን የለቀቁት። የመጀመሪያው ዝግጅት ወይም የመጀመሪያው ቪዲዮ፣ ሁለተኛው ቪዲዮአችን ወይም ዋና ዓላማቸው የቅማንትን ኮሚቴ ስም ማጥፋት፣ ስም ማበላሸት፣ ትግሉ እንዲጨናገፍ የማድረግ ዓላማ ነው። ይሄንን ለማድረግ መጀመሪያ በቅማንት ሕዝብ ዘንድ ተደማጭነት ለማግኘት ቅማንት እንደተጨፈጨፈ፣ እንደተበደለ፣ እንደተጎዳ፣ ይህም ደግሞ የክልሉ መንግስትና ጎበዝ አለቃዎቹ ይህን እያደረጉ እንደሆነ ከክልሉ መሪዎች የተለያዩ ሰዎችን ስም በማንሳት የበኩላቸውን አስተዋጽኦ የተወጡ ለማስመሰል ብዙ ትችቶችን ሲያቀርቡ ነበርና በዚህኛው ቪዲዮ የመጀመሪያው ክፍል ቪዲዮአቸው የተመልካችን አይን ወይም ቀልብ በመሳብ በዋና ትኩረት ወደሆነው ሁለተኛው ቪዲዮ ወይንም የቅማንትን ህዝብ እና የቅማንትን ኮሚቴ በሚያዋርዱበት፣ በሚሰድቡበትና በሚጨነግፉበት ቪዲዮ ላይ ሰው ትኩረት እንዲያደርግ አድርጓል። ስለዚህ systematically የመጀመሪያ ቪዲዮ ሆን ብሎ ወደዚህኛው ቪዲዮ ሰው ትኩረት አድርጎ እንዲከታተላቸው ለማድረግ ያስተላለፉት እንጂ በእውነት በትክክለኛው የቅማንት ህዝብ ተጎድቷል፣ ተበድሏል ብለው አስበው እንዳልነበረ እንግዲህ ከነሱ ቪዲዮም እንዳየነው፣ ሁለተኛው ቁጥር 2 ቪዲዮያቸው እንዳየነው መገንዘብ እንችላለን። ስለዚህ ዛሬ ይሄንን በተመለከተ ከቅማንት የማንነትና የራስ አስተዳደር ማዕከላዊ ኮሚቴ ሰብሳቢ አቶ ፍቃዱ ማሞ ጋር በዚህ ስም ማጥፋት ዘመቻ ዙሪያ ውይይቶችን አካሂደናል። በውይይቱ እነሱ ባነሱት ቅደም ተከተል ነገሮችን ለማየት ሞክረናል። እዚህ ላይ ልብ እንድትሉት የምንፈልገው የቅማንት የራስ አስተዳደርና የማንነት ኮሚቴ ለእነዚህ ግለሰቦች መልስ መመለስ ኑሮበት ሳይሆን እነዚህ ግለሰቦች የሚያሳስቱት እንዳይኖርና ያነሱት ነገር ሙሉ በሙሉ ምንም አይነት ዋጋ የሌለው ስም ማጥፋት ብቻ እንደሆነ ለማሳየት ታስቦ መሆኑን ልብ እንድትሉት አሳስባለሁ። አብራችሁን ቆዩ። አመሰግናለሁ።
ይስጥልኝ አቶ ፈቃዱ፣ እንዴት ሰነበታችሁ?
ጤና ይስጥልኝ።
እንግዲህ ዛሬ በአዲስ አጀንዳ ነው ልንወያይ የመጣሁት። ያው እንደተለመደው የቅማንትን ሕዝብና የቅማንትን ኮሚቴ ወክለ አጠቃላይ የሚነሱ ጉዳዮች ወይም በቅማንት ሕዝብና በቅማንት ኮሚቴ ዙሪያ የሚነሱ ጉዳዮችን በተለያየ ጊዜ ውይይት አድርገናል። መግለጫዎችንም ስትሰጠን ቆይተሃልና ዛሬ አንድ አዲስ አጀንዳ አለ። ይህ አጀንዳ ምንድን ነው? አሜሪካን የሚኖሩ የቅማንት ተወላጅ ነን የሚሉ ሁለት ግለሰቦች ሁለት ቪዲዮዎችን ለቀዋል። ከዚህ በፊት የክልሉ መንግስት ወይም ባለስልጣናት የቅማንት ህዝብ ላይ እያደረሱት ያሉትን ጫና በሚል ሰፋ ያለ ቪዲዮ ለቀዋል። ከዛ ቀጥሎ ደግሞ ሁለተኛው ቪዲዮ እንዲሁ ለቀዋል። አንድ ይሄኛውን በሂደት እናየዋለን። በአጠቃላይ ይሄኛው የቅማንትን ትግል የሚተች፣ የቅማንትን ኮሚቴ የሚከስ እና ጥፋተኛ የሚያደርግ ነው ይሄ ሁለተኛ ቪዲዮ። ስለዚህ ዛሬ በዚህ ጉዳይ በእርግጥ ለግለሰቦቹ መልስ መስጠት እንደ ግለሰብ መልስ መስጠት ብዙም አስፈላጊ ባይሆንም ሰምቶ ግን እንደዚህ አይነት ነገር አፍራሽ የሆኑ ነገሮችን ሲናገሩ ሰምቶ ማለፍ ግን ችግሮቹ ያሉ ስለሚያስመስሉ ለዚህ መልስ መስጠት ያስፈልጋል እና ማንደፍሮ እና ግርማ ደምሴ የሚባሉ አሜሪካን የሚኖሩ ሁለት ግለሰቦች በዩቲዩብ እና በፌስቡክ የለቀቋቸው ቪዲዮዎች ላይ ነው እንግዲህ ትኩረት አድርገን ዛሬ የምንወያየው። እንግዲህ ምናልባትም አንተም ቪዲዮውን እንዳየኸው እርግጠኛ ነኝ። ካየኸው እነዚህ ግለሰቦች ቪዲዮን ለማቅረብ የተነሳሱበት ዋና ዓላማቸው ምንድን ነው? ለምንድን ነው ቪዲዮ መስራትና ያን መልእክት ማስተላለፍ ያስፈለጋቸው የሚለውን በመጀመሪያ እንይና ቀጥሎ ደግሞ ሌሎችን ጉዳዮች እያነሳን አንድ በአንድ መልስ ለመስጠት እንሞክራለን።
በጣም ጥሩ። ያው አንተም እንዳነሳው እንግዲህ ከአሁን በፊት በተከታታይ ሌላ ሚዲያ የመጠቀም አማራጩ ስለሌለን በእርግጥ በኋላ እንመጣበታለን። ሌላ ሚዲያ የመጠቀም አማራጩ ስለሌለን፣ ምክንያቱም ሁሉም ሚዲያ በሞኖፖል የተያዘ ስለሆነ የመጠቀም እድሉ እንትን ሲል ለዚህ ማህበራዊ ሚዲያ ላይ በተለይ ዩቲዩብ ላይ የህዝቡን የቅማንትን ህዝብ አቋም እና ቀጣይ ልንሰራቸው የምንፈልጋቸውን አሰራሮች፣ በህዝቡ ላይ እየደረሱ ያሉ ጫናዎችን፣ ግፎችንና በደሎችን ለሚመለከተው አካል ሪፖርት ከማድረግ ባሻገር የመላው ዓለም ህዝብ እንዲያውቀው ተከታታይ መግለጫዎችን እየሰጠን የመጣ ነው በቻልነው መጠን። እንግዲህ ከዚህ ጋር ተያይዞ አሁን አንተ ስታነሳው እንደነበረው አሜሪካን ሀገር የሚኖሩ የቅማንት ብሔረሰብ ተወላጅ ወንድሞቻችን እንትን ያቀረቡት ሀሳብ አለ። ተከታትየዋለሁ እኔ ሁሉንም። ያው በአስቸጋሪ ሁኔታ ውስጥ ብንኖርም አንዳንዴ connection ሲሰራ ባትሪ ምን ቻርጅ ነው ሲመጣ ያን የማየት ግዴታም ስላለብን አይቼዋለሁ። ቅድም ስታነሳ እንደነበረው ለዚህ የመልስ ምት ወይም ምንድነው በሀገራችን አነጋገር አፍን ጠብቆ መናገር ወይም አፍን ጠብቆ መልስ መስጠት፣ ሰጣ ገባ መግጠም አይነት ነገር ሳይሆን ምናልባት እነዚህ ሰዎች በብዥታ ውስጥ ነው ከሆነ ያነሱት ብዥታቸው እንዲስተካከል፣ ካልሆነም ግለሰቦቹን እንትን ለማድረግ ለመተቸት ሳይሆን ሀሳባቸውን ልክ እነሱ በነጻነት ሀሳባቸውን እንዳራመዱት ሁሉ እኛም እንደ ተቋም ሀሳባችንን የማራመድ እንትኑ ስላለን በዛ አግባብ ምላሽ እንሰጥበታለን። አንዳንዶቹ እናብራራቸዋለን። እንግዲህ በዋናነት ያነሳኸው በተለይ እነ አቶ ማንዴን አውቀዋለሁ፣ ያው ጓደኛዬ ነው። የሆነ ጊዜም እዚህ ሲሰራ ነበርና ይሄን ሀሳብ ለመስጠት በተለይ ቪዲዮን ሰርቶ ለህዝብ ለማቅረብ ያነሳሳቸው ነገር ምንድን ነው የሚል ሀሳብ አንስተሃልና ምናልባት አሁን የልጆችን intention በደንብ ማወቅ ሊያዳግተን ይችላል። ምንድነው መሰረታዊ ፍላጎታቸው? ለህዝቡ ከማሰብ ነው? ራሳቸው የህዝቡ አካል ስለሆኑ የህዝቡ ሁኔታ አስጨንቋቸው ነው ወይንስ የቅማንት ኮሚቴ ጥፋተኛ እነሱ ሲያነሱት በነበረው ልክ ጥፋተኛ ሆኖ ነው ወይንስ ምንድነው እንትኑ የሚለውን እኛ እንደ ሌሎች ሰዎች አንፈርጅም። ሌሎች እኛን በሌለንበት እንደሚፈርጁን፣ ሲፈልጉ የህወሓት ተላላኪ፣ ሲፈልጉ የኦነግ ተላላኪ፣ ሲፈልጉ ጥቅም ፈላጊ እያሉ እንደሚተቹን እና ማለት እንደ ታርጋ እንደሚለጥፉልን እኔ እንደ ቅማንት ህዝብ እና እንደ ቅማንት አስተባባሪ ኮሚቴ ሰብሳቢነቴ ግለሰቦቹን የሆነ ታርጋ መለጠፍ አልፈልግም። ሀሳባቸው ግን ልክ አይደለም። ግን ሀሳቡን ሲያነሱ የነበሩት ወይ አዴፓ ልኳቸው ወይ somebody ልኳቸው ብዬ የተላላኪነት ታርጋ ልለጥፍባቸው አልፈልግም። በዋናነት ግን ፍላጎቶች ሊኖሩ ይችላሉ። በተለይም የቅማንትን የማንነትና የራስ አስተዳደር ከማዳከም አኳያ እና ምላሽ እንዳያገኝ ከሚያደርጉ አሰራሮች አኳያ ነገሮች አሁን ውጤት ባያገኙበትም እየጠነከሩ እና አንዱ አንዱን እየወለደው ዘርፈ ብዙ እየሆኑ የመጡበት ሁኔታ አለ። ለምሳሌ ታስታውስ ከሆነ ካሁን በፊት በተለይም የጎንደር ህብረት ጎንደር አንድ ነው በሚል አስተሳሰብ ኢሳትን እንደ ልሳን በመጠቀም በቅማንት ላይ ተከታታይ መግለጫዎችን ይሰጡ ነበረ። በመቃወም ማለት ነው። በመቃወም፣ የቅማንትን ጥያቄ በመቃወም፣ ቅማንት Amharized ነው መኖር አለበት፣ እዛ አካባቢ ያለው እንትን አንድ ነው በሚል አስተሳሰብ አለፍ ሲልም መንግስትን በመቃወም፣ አንቀጽ 39ን በመቃወም የቅማንትን እንቅስቃሴ፣ የቅማንትን መላውን ህዝብም የቅማንት አስተባባሪ ኮሚቴን በሚተች አካሄድ በኢሳት ሚዲያ ልሳንነት ተከታታይ መግለጫዎችን ይሰጡ ነበረ። አሁን ጎንደር ህብረት ጎንደር ሰሜን ጎንደር አንድ ነው አይከፈልም ሲሉ የነበሩ ሰዎች ከኛ ጥያቄ አኳያ አሁን ጎንደር ሰሜናዊ ጎንደር፣ ማዕከላዊ ጎንደር፣ ምዕራባዊ ጎንደር ተብሎ በነበረው የፖለቲካ structure ሲከፈል ምንም ማለት አልፈለጉም። ጎንደር አንድ ነው ካሉ ይህን ነበር መተቸት የነበረባቸው እንደውም ማለት ነው። ለምን ይበተናል፣ ጎንደር ለምን ትበተናለች የሚል አስተሳሰብ strongly ቢኖራቸው ኖሮ ጎንደር አሁን ባለው ሁኔታ ወደ ሶስት ተበትናለች። ነገ ደግሞ የቅማንት አስተዳደር ሲመሰረት ወደ አራት ትበተናለች ማለት ነውና ጤነኛ ቢሆን ኖሮ እዚህ ላይ ነበረ የሚቃወሙ የነበሩት። ግን ይህን አልተቃወሙም። መሰረታዊ እንትናቸው ቅማንትን መቃወም ስለነበረ ሲቃወሙ ነበር።
እነኚህ ግለሰቦችም እንግዲህ ምናልባት ከዛ የተነሳ እንትን ሊሆን ይችላል፣ የቅማንት አስተዳደር መመስረት የለበትም የሚሉ ኃይሎች ከሚሰጡት ሀሳብ በመነሳት በኋላ እንመጣበታለን እንጂ ቅማንት የሚያስፈልገው ዳቦ እንጂ ሌላ አይደለም በሚል በጣም በጠበበ እንትን ነው ሲያነሱት የነበረውና intention ኣቸው፣ ፍላጎታቸው ወይም መነሻቸው የቅማንትን የራስ አስተዳደር ጥያቄ በተለይ ማካለልን በተመለከተ ከመቃወም ይመስለኛልና ይሄ ደግሞ ብዙ ርቀት የሚሰድ ስላልሆነ፣ ምክንያቱም ብዙ የተደከመበትን ጥያቄ እንደገና መመለስ ስለማይቻል ያው ያን ያክል ትኩረት ይስባል ብዬ አላስብም።
በጣም ጥሩ ነው። እንግዲህ አንተ እንዳነሳኸው እኔም ከስሜታቸው ከሚናገሩት ነገር እንዳየሁት እነዚህ ግለሰቦች የብዥታ ችግር ያለባቸው አይመስለኝም። ምክንያቱም ዝርዝር የሚያነሱት ነገር የሚያውቁ መስሎ ነው የሚናገሩት። እያንዳንዱን እያነሱ blame ያደርጋሉ። የሆነ የሚደግፉ መስሎ ነው እያነሱት ያሉት። ከዚህ በፊት የመጀመሪያ ቪዲዮ ሲለቁ በቅማንት ሕዝብ ላይ የክልሉ መንግስትና ይሄ ጎበዝ አለቃው እያደረገ እየፈጸመ የነበረውን ነገሮች ነው ለማብራራት የሞከሩትና በዚህ መጀመሪያ የቅማንት ሕዝብ ሕሊና ለመያዝ ወይም እነዚህ ሰዎች ለቅማንት የሚያስቡ ናቸው፣ ጥሩ አስተሳሰብ አላቸው፣ ገንቢ ሀሳብ አላቸው፣ ለቅማንት የቆሙ ናቸው ለማስባል የመጀመሪያ ቪዲዮ ለቀዋል እና strategically ይሄን ነገር እንዳደረጉት ነው የሚገባኝ እና የብዥታ ችግር አይመስለኝም። ሆን ተብሎ ሀገር ውስጥ ያለውም ኮሚቴ ውጭ ያለውንም ውጭ ሀገር አሜሪካ ውስጥ ያለውም የቅማንት አስተባባሪ ኮሚቴ ለማፍረስ አይነት የሄዱ ነው የሚመስለኝ እንጂ በግብታዊነት ወይም ሳይረዱት አንስተው ይሄን ነገር ያቀረቡት አይመስልም። ምክንያቱም የመጀመሪያ ቪዲዮ እንዲህ አድርገን ብናቀርብ እነዚህ ሰዎች ምንም ችግር የለባቸውም ብለን ብዙ ሰው እነሱን እንዲከተል ለማድረግ በዘዴ የሄዱበት ነው። እንግዲህ ከዛ በኋላ ሁለተኛ ጊዜ ወደ ሁለተኛ ቪዲዮ ሲመለሱ ኮሚቴው ላይ እንዲህ ብናዘርምበት፣ አሁን እንግዲህ ያው በተለያየ መንገድ መንግስትም የሚያጠፋውን አሁን ከዚህ ከቅማንት ኮሚቴ ተገንጥሎ የሄደው ቡድን ማለት ይሄ ባንዳ የሆነው የናበራው ቡድንም የሚያነሳውን ነገር ነው እዛ ጋር የሚያንጸባርቁት አንድ ባንድ ማለት ነው። እና ይሄ organize አድርገው ሀሳቡን organize አድርገው በምን መንገድ ሀሳቦችን ብናቀርብ እንዴት ብናቀርብ የቅማንትን ኮሚቴ ወይም የህዝቡን ጥያቄ እናሽመደምደዋለን በሚል አስበው ነው ብዬ ነው እኔ እንግዲህ ማስበው በራሴ። ምክንያቱም ያደረጉት ነገር ነው እንዳልከው ካነሱት ነገር ጎንደር ኢትዮጵያዊነትና ጎንደሬነትን እናስቀድም የሚል ነገር ነው እያነሱ ያሉት። ይሄ ደግሞ ቅማንትነትን ተውት፣ ጥያቄውን እንተወው፣ ምንም አይጠቅመንም ነው። በሌላም መንገድ ለቅማንት ህዝብ የአማራ ህዝብ ነው ዋስትናው፣ ከአማራ ህዝብ ከወጣ ይሞታል። እንዲህ አይነት ነገሮች የፕሮፓጋንዳዎች የሚነዙት ልክ ከአማራ ጋር እንደምንጣላ፣ ከአማራ ጋር እንደማንገናኝ፣ አብረን እንደማንኖር አድርጎ የሚያራግቡት እዚህ ጋር በክልሉ በኩል ያለው የመንግስት ባለስልጣን፣ እነሱ ጋር የተለጠፈው ባንዳ፣ እዚህ በፊት ደግሞ ጎንደር ህብረት የሚባሉት የሚያደርጉትን ነው። እና ከዚህ አንጻር እኔ እነዚህ ሰዎች በግብታዊነት ነው ብዬ አላስብም። ያም ሆነ ይህ በብዥታም ይሁን ሆን ተብሎም ይሁን ያሉትን ነገሮች እያነሳን እናቀርባለን። አንደኛው ነገር እዛ ጋር ያየሁት እንደው ሳልጠቅሰው ማለፍ የሌለብኝ ነገር አሜሪካ ካለው ኮሚቴ ጋር የ online conference ስናደርግ እንዲህ እንዲህ አሉን ብሎ በጣም hot ሆኖ ነው የሚናገረው ግርማ ደምሴና እንዲህ አረጉን የሚል እሱንም ለእሱም ለመልስ ምት ይመስላል። ነገር ግን እሱን እዛው ኮሚቴው ድክመት ካለው ኮሚቴውን መገምገምና በውስጥም ለቅማንት ህዝብ ካሰበው በውስጥ ተነጋግረው ተወያይተው ነገሩን መፍታት ይችሉ ነበረ።
Monday ከ Monday ን ነው የሆነ ቦታ ኮንፈረንስ አለ። Phone conference invite አደረኩት። Invite ሳደርገው እንግዲህ Monday ከዛ phone conference መሳተፍ አለብህ፣ ወጣት ነህ፣ የግልህን አስተያየት idea ን ማመንጨት አለብህና እስኪ ሀሳብህን ስጥ አልኩት። ቃል በቃል ያሉትን ልንገራችሁ። ቃል በቃል ቃል በቃል የእንግዳ ቀላዋጭ ብለው ነው የሰደቡት። አደረጉና ሊናገር phone ሊናገር ሲል hijack እንትን አደረጉ፣ totally block አደረጉት። ቀጠሉና እኔን ደግሞ ምንድን ነው ያደረጉኝ? የጎንደር ህብረት አባልና የብአዴን ተላላኪ።
ይሄንን ሳየው በአጠቃላይ እነዚህ ሰዎች deliberately ወይም ሆን ብለው የቅማንትን ትግል ለማጨናገፍ እየሰሩ ነው እና እንዲሁ ዝም ብለው በሆነ ነገር ተነስቶ ነው ብዬ አላስብም እና ይሄን ነው። ወደ ሁለተኛው እንግዲህ እንሄድ። እነሱ እንዳቀረቡት ነው ውይይቱን ማድረግ ያለብን ብዬ አስባለሁ። እንግዲህ እነሱ ያቀረቡት የቅማንት ኮሚቴ ያገኛቸው ድሎች ወይም achievements ምንድን ናቸው የሚል ነካ አድርገው አልፈዋል። ከዛ ሁለተኛው ላይ ደግሞ የቅማንት ኮሚቴ ሂደትና ድክመቶች የሚል ሰፋ ያለ critic መሰል ትችት ለማቅረብ ሞክረዋል። በመጨረሻ የመፍትሄ አቅጣጫ የሚል አቅርበዋል እና እኛም እንግዲህ በዚህ መንገድ ብንሄድበት የተሻለ ሆኖ አግኝቼዋለሁና ቀጥሎ የቅማንት ኮሚቴ እንዴት ተመሰረተ፣ ምን ምን ድሎችን እስካሁን አስገኘ የሚለውን እንደው ያው ሁልጊዜም ስናወራው ነበረ። ዛሬ ደግሞ summarize አድርገህ ብታቀርብልኝ።
በጣም ጥሩ። ያው እንግዲህ አንተም ስታነሳቸው እንደነበሩት ሀሳቦችን በዛ መንገድ ተወስደው የቅማንት ኮሚቴ achievement ኡ ጋር ከመሄዳችን በፊት እንዳልከው ያገኛቸው ያስመዘገባቸው ውጤቶች፣ ድሎች እነሱን ከማየታችን በፊት እንደ ኮሚቴ እንዴት ተመሰረተ፣ ማን ነው የመሰረተው፣ ተጠሪነቱ ለማን ነው የሚለውን ማየት ጠቃሚ ነውና እንግዲህ የቅማንት ህዝብ ሁላችንም እንደምናውቀው የኢትዮጵያ አንዱ አካል ነው። በአማራ ብሔራዊ ክልላዊ መንግስት በድሮ ሰሜን ጎንደር መስተዳድር ዞን የሚኖር ህዝብ ነው በኩታ ገጠምነት። ይህ ማለት ግን በዚህ አካባቢ ብቻ በኩታ ገጠምነት ከወገራ ጀምሮ ባሉ ተከታታይ ወረዳዎች በኩታ ገጠምነት ይኖር እንጂ በሌላው የኢትዮጵያ ክፍል እንደ ማንኛውም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በተለያዩ የስራ ዘርፎች ተሰማርቶ የሚኖር ህዝብ ነው። ይህ ህዝብ በተከታታይ በተደረጉ ሶስት የኢትዮጵያ ህዝብና ቤት ቆጠራ በራሱ ኮድ ይቆጠር ነበረ። በነዛ በተለይም በሁለቱ የህዝብና ቤት ቆጠራ የቅማንት ህዝብ ራሱን ቅማንት በሚል የተቆጠረበት ሂደት ነው የነበረው። ሶስተኛው የኢትዮጵያ ህዝብና ቤት ቆጠራ ወይም በ1999 በተካሄደው የህዝብና ቤቶች ቆጠራ ግን ያው ሁላችንም እንደምናውቀው የቅማንት ህዝብ ከህዝብና ቤቶች ቆጠራ ኮድ ተሰርዞ ነው የመጣውና ይሄ በነገራችን ላይ ለቅማንት ብቻ አይደለም፣ ለሌሎች ብሔር ብሔረሰቦችም እንደ አይነት ዕጣ ፋንታ የደረሰበት ሁኔታ አለ። ሌሎች ደግሞ በኢትዮጵያ ብሔር ብሔረሰብ መዝገብ ያልነበሩ ህዝቦች ደግሞ በራሳቸው ኮድ እንዲቆጠሩ ነው የመጡበት ሁኔታ ነው ያለው። ለምሳሌ የአርጎባ ልዩ ወረዳን ብትወስድ በ1998 ነው እንደ ብሔረሰብ አስተዳደር በልዩ ወረዳ የተመሰረተችው። በ1999 ህዝብና ቤት ቆጠራ ሲካሄድ እንደ አዲስ ነው እንትን ያለበት ሂደት ነው የነበረው። ቅማንት ደግሞ ከነበረው ተሰርዞ የለህም በሚል ሌሎች በሚል የተቆጠረበት ሂደት ነው የነበረው እና ዋናው በ1999 ይሄ ሂደት ካለፈ በኋላ 2000 ዓመተ ምህረት ላይ የቅማንት ህዝብ ወደ ነበረበት ማንነት ለመመለስ መደባዊ ትግል ማድረግ አስፈላጊ ሆኖ አግኝቶታል። በወቅቱ ተከታታይ ሪፖርት አድርጓል የቅማንት ህዝብ፣ አስታውሳለሁ። ያኔ ተማሪ ነበርኩ። ተከታታይ ሪፖርት አድርጓል ለማዕከላዊ ስታቲስቲክስ ኤጀንሲ፣ ለባህር ዳር ቅርንጫፍ፣ ለጎንደር ቅርንጫፍ እንዲሁም ለአማራ ብሔራዊ ክልላዊ መንግስት እና ክልሉን እየመራ ላለው ለብአዴን በራሳችን ኮድ ነው ልንቆጠር የሚገባ፣ ልንሰረዝ አይገባ የሚል ተከታታይ አቤቱታ አቅርቦ ነበረ። ያ ሊሆን ባለመቻሉ ህዝቡ ቅማንት እንደ ቅማንት በራሱ ኮድ ለመቆጠር መደባዊ ትግል ያስፈልጋል፣ ህዝባዊ ትግል ያስፈልጋል ብሎ ነው ያመነው። ይህንንም ለማድረግ ጠቅላላ ያለው የቅማንት ህዝብ ወኪል ያስፈልገዋል። ወኪል ያስፈልገዋል። ወኪል ሲያስፈልገው ጊዜያዊ ኮሚቴ ማቋቋም ነው የፈለገው። እንግዲህ ኮሚቴ ማለት የሆነ ጊዜ ይሰራል። የቤት ስራውን ህዝቡ የሰጠውን የቤት ስራ ሲያጠናቅቅ ኮሚቴው ወይ ይፈርስና እንደ ማንኛውም ህዝብ ነው ይቀጥላል። አሁንም ህዝብ ነው በነገራችን ላይ ኮሚቴ የተለየ ነገር አይደለም። እና የቅማንት ህዝብ ሁሉም ህዝብ ቢሮ ሄዶ አቤቱታ ማቅረብ ስለማይችል ወኪል ማዘጋጀት አለበት፣ ወኪል መመልመል አለበት። ያን ለማድረግ ደግሞ በፌዴሬሽን ምክር ቤት የተቀመጠ ህግ አለ። አንድ ብሔረሰብ ደጋግሜ እናገረዋለሁ፣ የማንነትና የራስ አስተዳደር ጥያቄ ሲያነሳ ኮሚቴ መወከል የግድ ይለዋል። ኮሚቴ ለመወከል ደግሞ ቢያንስ የህዝቡን 5% ይሁንታ ማግኘት አለበት። ከጠቅላላው ህዝብ 5% እና ከዛ በላይ የሚሆነው petition ተሰብስቦ ወክየዋለሁ ወኪሌ ነው ብሎ በሰነድ ማስደገፍ መቻል አለበት እና የቅማንት ህዝብም በዚህ ሂደት ነው ያለፈው። ወደ 18,954 የቅማንት ህዝብ petition ተሰብስቦ የቅማንት የማንነትና የራስ አስተዳደር አስተባባሪ ኮሚቴ በሚል ኮሚቴ form ተደረገ ማለት ነው። እንግዲህ የኮሚቴ በዞን ደረጃ ጠቅልሎ የሚያስተባብር፣ በዞን ደረጃ ማዕከላዊ ኮሚቴ ተብሎ ነው የተቋቋመው። ማህተም የሚያስቀርጸው በዛ አግባብ ነው። ወገራ፣ ላይ አርማጭሆ፣ ጎንደር ከተማ፣ ጎንደር ዙሪያ፣ ደንቢያ፣ ጭልጋ፣ መተማና ቋራ በወረዳ ደረጃ የሚያስተባብር ኮሚቴ እያንዳንዱ ማህተም ተቀርጾለት፣ ህጋዊ ማህተም ማለት ነው። በቀበሌ ደረጃ ደግሞ የቀበሌ ኮሚቴ የተቋቋመበት ሁኔታ ነው ያለው። አዲስ አበባ ላይ ፌዴራል ያሉ እንቅስቃሴዎችን የሚያስተባብር ኮሚቴ ነው form የተደረገው። ይሄንን እንግዲህ የፌዴሬሽን ምክር ቤት ጋር ሁሉ ሂዶ የክልሉ መንግስትም አይቶ already ህጋዊ step ኡን አሟልቶ ነው የቀረበው። ይህ ኮሚቴ ይሁንታ አግኝቶ በርካታ ስራዎችን እየሰራ ነው የመጣው። መንግስትም ህዝብም ይሁንታ ሰጥቶት ማለት ነው። ለዚህም ነው የቅማንት አስተባባሪ ኮሚቴ ከህዝቡም ከመንግስትም ጋር አብሮ ሲሰራ የመጣው እና form የተደረገው ወይም የተዋቀረው በዚህ አግባብ ነው። ከዚህ በኋላ እንግዲህ በርካታ ስራዎችን እየሰራ መጥቷል። ለምሳሌ የመጀመሪያውን እንትን ወስደህ ብታይ ያው እንትኖቹ እንዳሉ ነው፣ መሰናክሎቹ እንዳሉ ነው። አሁን ላላነሳቸው እችላለሁ። በ achievement ደረጃ ወይም ከያዘው ዓላማ አኳያ አሳክቻለሁ ካላቸው ነጥቦች ወስደህ ስታይ ለምሳሌ የቅማንት ህዝብ በተጨናነቀ ስነ ልቦና ውስጥ ነበር የሚኖረው። በተሸማቀቀ ስነ ልቦና፣ ሁላችንም እንደምናውቀው ቅማንት እኔ ቅማንት ነኝ ለማለት የሚሸማቀቅበት፣ የሚያፍርበት፣ ከእንስሳ ጋር የሚያያዝበት፣ ከእንጨት ጋር የሚያያዝበት፣ የሰውነት ክፍሉ ሁሉ ከእንስሳት የሰውነት ክፍሎች ጋር የሚያያዝበት፣ ለምሳሌ ጅራታም፣ ሰሳ እንዲህ እየተባለ የሚያያዝበት ሂደት ነው የነበረው። በዛ ሂደት እያለፈ ያለ የቅማንት ህዝብ እኔ ቅማንት ነኝ ብሎ ለመናገር እና ራሱን በዛ መንገድ ለመግለጽ ይሸማቀቅበት የነበረው አስከፊ ጊዜ ነው የነበረው። ነገር ግን እኔ ቅማንት ነኝ ብሎ መናገር ህገ መንግስታዊ ሳይሆን ተፈጥሯዊ መብት እንደሆነ፣ የተፈጥሯዊ መብትን ደግሞ ማንም ሊነጥቅ እንደማይችል የቅማንት ህዝብ ኮሚቴው፣ ምሁራኖች ባደረጉት ተከታታይ ውይይትና ንቃተ ህሊና በየደረጃው ያለው ሁሉም በእድሜ ክልል፣ በሁሉም የእድሜ ክልል ደረጃ ያለው፣ በህፃናትም፣ በአዋቂዎችም፣ በአዛውንቶችም፣ በተማረውም ባልተማረውም፣ በሁሉም የህብረተሰብ ክፍል ውስጥ ያለው ህዝብ እኔ ቅማንት ነኝ ብሎ እንዲናገር ያስቻለበት የስነ ልቦና አንድነት የተገነባበት ሁኔታ ነው ያለው ማለት ነው። አንደኛውን ወስደህ ካየህ። ሁለተኛው ሁላችንም እንደምናውቀው የቅማንት ህዝብ ከህዝብና ቤቶች ቆጠራ ተሰርዞ አማራ ወይም ሌሎች በሚል፣ other በሚል እንዲቆጠር ነበረ ኮዱ የመጣው። ነገር ግን ተከታታይ በተሰሩ ስራዎች፣ በተሰሩ ህዝባዊ ንቅናቄዎች የቅማንት ህዝብ በራሱ ማንነት እንዲቆጠር ማንነቱን ፈቅደናል ወደሚል እንትን የተመጣበት ሂደት ነው የነበረው። ማለት ያው በእርግጥ ማንነት በፖለቲካዊ ሂደት የሚመለስ አይደለም። መንግስት በወቅቱ ስላነሳው ነው እንጂ በጉልበት በኃይል ደፍጥጦ assimilated እንድታረግ ሂደት ውስጥ ገብቶ የነበረን መንግስት ህጋዊ እና ዲሞክራሲያዊ በሆነ መንገድ ህገ መንግስቱን ተጠቅመህ ባነሳኸው ጥያቄ የተሰረዘውን ማንነት አስመልሶ ቅማንት ቅማንት ነው፣ ከዚህ በኋላ ማንም ሊሆን አይችልም ወደሚል እና በራሱ ኮድ እንዲቆጠር የተደረገበት ሂደት ሌላኛው ነው። ሌላኛውን achievement ወስደህ ካየህ የቅማንት ህዝብ የማንነትና የራስ አስተዳደር ጥያቄው already ተፈቅዷል። እዚህ ላይ ማንም ሰው ልዩነት የለውም። ብዥታም ይኖራል ብዬ አላስብም። ቅማንት ራሱን በራሱ እንዲያስተዳድር፣ በራሱም ኮድ እንዲቆጠር አስጨርሷል፣ ታግሎ ማለት ነው። አንድ ህዝብ ራሱን በራሱ ማለት ማንነቱ ከተረጋገጠ የራስ አስተዳደሩ አውቶማቲክ ነው። ለምሳሌ ቅማንት ቅማንት ነኝ ካለ ማንነቱ በቅማንት ደረጃ ከተረጋገጠ በሌላ በሞግዚት ሊተዳደር አይችልም። ለምሳሌ ስልጤን ወስደህ ማየት ትችላለህ። ስልጤ የማንነትና የራስ አስተዳደር ጥያቄ ሲያነሳ ስልጤ ስልጤ ነው ወይስ ጉራጌ ነው የሚል ሪፈረንደም ነው የተካሄደው። ማንነት ላይ ማለት ነው። የራስ አስተዳደር አይደለም። ማንነትን መሰረት ያደረገ ስልጤ እኔ ስልጤ ነኝ የሚል ካርድ ኮረጆ ውስጥ እንዲከት፣ ጉራጌው ወይ ደግሞ ወላዋ የሆነው ደግሞ ጉራጌ ከሚል ኮረጆ እንዲከት ተደረገ። መጨረሻ ላይ ድምፅ ሲቆጠር ስልጤ ነኝ የሚለው ነው ጥያቄ በተነሳበት አካባቢ በሙሉ ስልጤ ነኝ የሚል ኮረጆ ነው እንትን ያለው ማለት ነው። ማለት የድምፅ አብላጫ ድምፅ የወሰደው። ከዛ በኋላ ስልጤዎች የሚኖሩበት አካባቢ የትኛው ነው ተብሎ የተካለለው አውቶማቲክ ስለሆነ ስልጤ ስልጤ ነኝ እንጂ ጉራጌ አይደለሁም ብሎ ካረጋገጠ በኋላ በድምፅ በህዝበ ውሳኔ ወይም በሪፈረንደም ከተረጋገጠ በኋላ የራስ አስተዳደሩ አውቶማቲክ ሆነ ማለት ነው። የስልጤ ብሔረሰብ አስተዳደር ዞን እንዲመሰረት ተደረገ እና ወደዚህም ስትመጣ እንደዛ ነው። ማንነትን ካረጋገጥክ ራስ አስተዳደር አውቶማቲክ ነው። የአስተዳደር ወሰኑን ማተውት፣ ለምን እሱን ታነሳላችሁ? ማንነቱ በቂ አይደል ምናምን የሚሉ ሰዎች እዚህ ላይ ይህንን ግንዛቤ እንዲወስዱ ነውና በሶስተኛ ደረጃ የሚነሳው እንትን የቅማንት ህዝብ ከማንነት ባሻገር ራሱን በራሱ እንዲያስተዳድር የጠየቀውን ጥያቄ በመርህ ደረጃ አስመልሷል ማለት ነው። ምክንያቱም ራሴን በራሴ ባለማስተዳደሬና ባለቤት ባለመኖሩ ነው ቅማንት ከኮር ተሰርዞ ሌሎች በሚል እንድቆጠር የተገደድኩት የሚል ስለሆነ መሰረታዊ ጥያቄው እዚህ ጋር ወስደህ ስታይ ይሄኛውን ጥያቄ ግብ እንዲመታ ያደረገበት ሂደት አለ። በአራተኛ ደረጃ የራስ አስተዳደሩ ከተፈቀደ በኋላ በርካታ የቅማንት ቀበሌዎች ወደ ቅማንት የራስ አስተዳደር ለመጠቃለል ወስነው ነገር ግን በአማራ ብሔራዊ ክልላዊ መንግስት ምክር ቤት መጋቢት 2 2007 ዓመተ ምህረት በተካሄደው መደበኛ ጉባኤ የ42 ቀበሌዎች ልዩ ወረዳ ውሳኔ ተወስኖ ነበረ በምክር ቤት ደረጃ። ያንን ውሳኔ የምክር ቤቱ ውሳኔ አንድ የምክር ቤት ውሳኔ ከተወሰነ በኋላ ያን ውሳኔ የምታፈርሰው አሁንም መደባዊ ትግልን ሰላማዊ በሆነ መንገድ በመቀጠል አቤቱታ ለሚመለከተው አካል በማቅረብ ነው። በዛ መንገድ 42 ቀበሌዎች ላይ አርማጭሆና ጭልጋን ማዕከል ያደረገ የ42 ቀበሌ የልዩ ወረዳ አስተዳደር ተወስኖ የነበረውን ህዝቡ እና ኮሚቴው ተጋግዞ ሌላ መደባዊ ትግል በመደረጉ፣ ህዝባዊ ትግል በመደረጉ ከልዩ ወረዳ ወደ ልዩ ዞን ያደገበትና ከ42 ቀበሌ አሁን ወደ ጭቅጭቅ ወዳለበት ወደ 69 እና ወደ 72 የተደረሰበት ሂደት ነው ያለው። ይሄኛውም ሌላኛው achievement ነው። እዚህ ላይ ወስደህ ስታይ በልዩ ወረዳ የተደራጀ ህዝብ ወደ ልዩ ዞን ለማደግ ሌላ ጊዜ ሌላ ትግል ይጠይቀዋል። እንደገና ሌላ ኮሚቴ form አድርጎ ያም ላይጠቃለል ይችላል እና በወቅቱ የአማራ ብሔራዊ ክልላዊ መንግስት ምክር ቤት የወሰነውን ውሳኔ እንደ ምክር ቤት የወሰነው ውሳኔ በማክበር፣ ነገር ግን ክፍተት አለበት። ምክር ቤቱ የወሰነው ውሳኔ ክፍተት አለበት። አንድ መጠቃለል የሚገባቸው በርካታ ቀበሌዎች በወገራ፣ በጎንደር ከተማ፣ በጎንደር ዙሪያ፣ በደንቢያና በጭልጋ እንዲሁም በመተማ ቋራ ያልተጠቃለሉ ቀበሌዎች አሉ። እነዚህ መጠቃለል አለባቸው። ሁለተኛ የራስ አስተዳደር የአስተዳደር እርከኑ ልዩ ወረዳ ሳይሆን ልዩ ዞን ነው፣ የብሔረሰብ አስተዳደር ነው ብሎ ነው ክርክር የተካሄደው። በዚህም ክርክር መሰረት ቅድም ስልህ እንደነበረው በደንቢያ፣ በላይ አርማጭሆ ማለቴ በወገራ፣ በጎንደር ዙሪያ ለምሳሌ እነ ዳዋ ዳሞትን፣ ጎንደር ከተማ የገጠር ቀበሌዎች፣ ደንቢያ እና ጭልጋ እንዲሁም መተማ ያሉ የወሰኑ ቀበሌዎች የተጠቃለሉበት ሌላ ህዝባዊ እንቅስቃሴ መጣ። የአስተዳደር ወሰኑም ማለት እርከኑም ከልዩ ወረዳ ወደ ብሔረሰብ አስተዳደር ያደገበት ሂደት ነው ያለው። ይሄኛውም ሌላኛው achievement ነው በእንትን ደረጃ ወስደህ ካየኸው። ሌላው የቅማንት አስተባባሪ ኮሚቴና የቅማንት ህዝብ በመመካከር በኋላ እመጣበታለሁ እንጂ cultural revolution ያስፈልገዋል የቅማንት ህዝብ ሲሉት ለነበረው፣ ለምሳሌ ቋንቋህን፣ ወግህን፣ ባህልህን ለማሳደግ ፖለቲካዊ ድርጅት እንዳለ ሆኖ ልማታዊ ተቋም ግን ያስፈልገዋል። ህዝቡ የውስጥ አስተዳደሩ እንዳለ ሆኖ በውስጥ አስተዳደሩ ልማትን ለማስተባበር የበጎ አድራጎት ማህበራት ያስፈልጋሉ። ከበጎ አድራጎት ማህበራት መካከል እንግዲህ ቅልማ ወይም የቅማንት ልማት ማህበርን መመስረት ተችሏል። ይሄ ህዝቡና የቅማንት አስተባባሪ ኮሚቴ በመመካከር የቅማንት ልማት ማህበር ወይም ቅልማ ሌሎች ብሔረሰቦች አካባቢ ለምሳሌ እንደ ጠቅላላ የአማራ ክልል ወስደህ ስታይ አማራው ባለበት የአልማ አለ፣ የአማራ ልማት ማህበር። ዋገምራ አካባቢ ስትሄድ ዋልማ አለ፣ ዋግ ልማት ማህበር። ሌሎችም አካባቢ ስትሄድ ልክ እንደዚህ ብሔረሰባቸውን መሰረት ያደረገ የልማት ማህበር እየመሰረቱ መሰረተ ልማት ላይ ማለት በህዝብ ተሳትፎ የሚሰሩ መሰረተ ልማቶችን ይሰራሉ። የክልሉ እንትኖች በክልል በጀት የሚሰሩ እንዳሉ ሆኖ ማለት ነው። እና ከዚህም አኳያ ወስደህ ስታየው ቅልማን በመመስረት ለህዝብ በማስተዋወቅ እና በህዝቡ በኩል ተቀባይነት እንዲኖረው በማድረግ ቅልማ የቅማንተኛ ቋንቋ ላይ ጠንክሮ እንዲሰራ የተደረገበት፣ ለምሳሌ ከኛ ጀምሮ በሳምንት 3 ቀን፣ በሳምንት 4 ቀን ተከታታይ የቅማንተኛ ቋንቋ ላይ አርማጭሆ፣ ክልንጋይ ላይ፣ ሮቢት፣ ጮንጮቅ፣ አይከል፣ መተማ በትምህርት ቤት ደረጃ ቅዳሜና እሁድን እንዲሁም ከስራ ሰዓት መልስ የቋንቋ ትምህርት እንዲሰጥ የተደረገበት ሁኔታ አለ። ሌላው ልማትን ወስደህ ካየህ ቅልማ ላይ አርማጭሆ ለምሳሌ ቴክኒክና ሙያ ኮሌጅ ተገንብቷል። እዛ ላይ ባለ 8 መቀመጫ ሽንት ቤት ለኮሌጁ ሰርቶ ያስረከበበት ሁኔታ አለ። ከርከር ላይ ወስደህ ስታይ የባህል አዳራሽ፣ በጣም ትልቅ የባህል አዳራሽ እየገነባ ያለበት ሁኔታ አለ።
ሌሎች ቦታዎችም ላይ በዚህ አግባብ በአቅሙ ሊሰሩ የሚችሉ የልማት ስራዎችን እየሰራ ያለበት ሁኔታ አለና ይሄ የቅማንት ኮሚቴና የቅማንት ህዝብ ባደረገው ርብርብ የመጣ ውጤት ነው ብሎ መውሰድ ይቻላል። እና ከዚህም ባሻገር ሌሎች ያልጠቃቀስኳቸው achievement ኦች ሊኖሩ ይችላሉ። ይሄንን ስል ግን የቅማንት ኮሚቴ ያመጣው ውጤት ብሎ መኮፈስ ማለት ግን አይደለም። ይሄ ባለቤቱ፣ የዚህ ውጤት ባለቤት ህዝብ ነው። የምናስቀድመው ህዝብን ነው። ታግሎ እየሞተም እየተነሳም እየወደቀም መስዋዕትነት እየከፈለም በገንዘቡም በጊዜውም በህይወቱም መስዋዕትነት እየከፈለ አሁን ስዘረዝራቸው የነበሩትና ሌሎች ውጤቶችን ያመጣው መላው የቅማንት ህዝብ ነው። ከህዝቡ ቀጥሎ ነው ኮሚቴው የሚመራው። ኮሚቴ የፈለክ ነገር ብታደርገው ህዝብን አልባ ምንም ሊያደርግ አይችልም እና ይሄ ውጤት ኮሚቴውና የቅማንት ህዝብ በመተባበር አገር ውስጥም በሀገር ውጭም ቅድም የጠቃቀስኳቸው የኮሚቴ አባላት መዋቅሮችና ጠቅላላው የቅማንት ህዝብ በመመካከር የሰራቸው ወይም ያመጣቸው ውጤቶች ናቸው ብሎ መጥቀስ ያስችላል ማለት ነው።
በጣም ጥሩ። እንግዲህ እስኪ እኔም ትንሽ ነገር ልበልና ብዙዎቹን አንስተሃቸዋል። እንግዲህ የቅማንት ህዝብ እኔ ያው እንግዲህ ኮሚቴው አንተ እንዳልከው ማስተባበር ነው እንጂ የህዝቡ ትግል ነው። ስለዚህ የቅማንት ህዝብ ትግል ካመጣቸው አንተ ካነሳቸው ጉዳዮች በተጨማሪ የትግሉ ዓላማው ራስን በራስ የማስተዳደር፣ ህልውናህን አስጠብቀህ መቆየት፣ ባህልህን ወግህን ማሳደግ ነው። እነዚህን ለማድረግ ደግሞ የፖለቲካ ስልጣኑ ባለቤት መሆን ያስፈልገዋል ማለት ነው። ራሴን በራሴ ላስተዳድር ማለት የፖለቲካው ስልጣን እኔን የሚመለከተኝ እኔ ነኝ መምራት ያለብኝ፣ ራሴን በራሴ እኔ ማስተዳደር ያለብኝ የሚል ነገር ነውና ይሄን ከማድረግ አንጻር ህዝቡ በመታገሉ የቅማንት ዲሞክራሲያዊ ፓርቲ ተመስርቷል። ይሄ ደግሞ ነገ ኮሚቴ ጉዳዩ ካለቀ በኋላ ወደ ስልጣን የመምጣት እድል ወይም የሆነ ስልጣን የመያዝ ህዝብን የማስተዳደር እድል አይኖረውም፣ የፖለቲካ ፓርቲ ስላልሆነ። በግለሰብ ደረጃ ግለሰቦች ሊወዳደሩ ይችል ይሆናል እንጂ የቅማንትን ህዝብ ኮሚቴ ስለሆንኩ እስከዚህ አምጥቼው እኔ ነኝ የምመራው ብሎ ሊነሳ ሊከራከርም የሚችልበት mandate ም ህጋዊ ground ም የለውም። እና ይሄንን ከማድረግ አንጻር የቅማንት ህዝብ ባለፈው ሐምሌ 19 ላይ የቅማንት ዲሞክራሲያዊ ፓርቲ መስርቶ የምርጫ ቦርድ የሚጠይቃቸውን የህግ ሂደቶችን አልፎ ፓርቲው እውቅና አግኝቷል። ባለፈው ጥር 25 ይመስለኛል የእውቅና ሰርቲፊኬት ተሰጥቶት አሁን ህዝቡን እየመራ ነው ያለው። ስለዚህ ቅዴፓም አንዱ የቅማንት ህዝብ ትግል ውጤት እንደሆነ ለማንሳት ፈልጌ ነው እዚህ ያነሳሁት። ሌላው ደግሞ እንግዲህ የ culture አብዮት ይላሉ፣ የቋንቋ ላይ መስራት። እንግዲህ ያው ቅማንት ነኝ ካልክ አንተም ነው መስራት ያለብህ፣ ገብተህ ሰው መተቸት አይደለም። ሊዘፍን የተነሳን የሚተቸውማ በጣም ብዙ ነው። ወይ በደንብ አድርገህ ማጨብጨብ አለብህ ዘፈኑ እንዲሞቅ፣ ወይ ደግሞ ገብተህ መዝፈን አለብህ እንጂ ከውጭ ሆነህ እከሌ ሲዘፍን እንደዚህ ነው ማለቱ ቀላል ነው። እነዚህ ሰዎች ይተቻሉ እንጂ እኔ ራሴ አንድ መጽሐፍ አሳትሜያለሁ፣ የቅማንተኛ አማርኛና እንግሊዝኛ dictionary። ይሄንን ያሳተምኩት በእውነት ቅማንት ይሄን ጥያቄ ባያነሳው ላሳትመው አልችልም፣ ላስበውም አልችልም። ይሄ ትግል ስለተጀመረ ነው። በትግሉ ምክንያት የሚደርሰውን ጉዳይ የሚደርሱት ግፎችን ሳይ ቋንቋው ጠፍቷል በሚል ማንነቱን ለማፈን ሲሞከር እውነት ቋንቋው ጠፍቷል በሚል በምችለው አቅም ታግዬ መጽሐፉ ታትሞ አሁን ገበያ ላይ ነው ያለው። ይሄ ትልቅ ድል ነው። የኮሚቴው ያመጣው ድል ነው። የቅማንት ህዝብ ትግል ያመጣው ድል ነው። አሁንም grammar ኡ እየተሰራ ነው። Almost 50% አልቋል። የሰዋሰው ማለት ነው። በቅርቡ አልቆ ለህዝብ አገልግሎት ይደርሳል ብዬ አስባለሁ። እና ኮሚቴው ይሄ ብቻ ሳይሆን እንዲያው እኛ ዋና ዋና የሆኑ ነገሮችን እናንሳ ብለን እንጂ በጣም ብዙ ብዙ ለውጦችን አምጥቷል። ብዙ ነገሮችን አምጥቷል። እነዚህ ልጆች ራሱ እኛ ቅማንት ነን ብለው ቅማንትን ወክለው እንኳን ከውጭ ሆነው እንዲናገሩ ያስቻላቸው የቅማንት ህዝብ በመታገሉ ተሸማቀው የነበሩትን በማንነት የማፈር ኮረጆ ውስጥ ተደብቀው የነበሩት ወጥተው ቅማንት ነን እያሉ እንኳን በ negative ም ይሁን በ positive እንዲናገሩ ያስቻላቸው ይህ ትግል ነው እንጂ መደበቁ አልነበረም። እና ኮሚቴው በቅማንትን ህዝብ እያስተባበረ ያመጣቸው ድሎች ብዙ ናቸው ለማለት ፈልጌ ነው። እንግዲያው ካልከው እንግዲህ ወደ ዋናው እነሱ ወደ አነሱት ጉዳይ ደግሞ እንቀጥል ብዬ አስባለሁ። የምንቀጥለው እንግዲህ አንድ ባንድ እያነሳው ሀሳቦችን አቀርብና እነሱ ባነሱት ሀሳብ ያው ቃል በቃል ግዴታ ላይሆን ይችላል፣ ግን የምንችለውን ያክል ላነሱት ጠቅለል ጠቅለል ያለ ሀሳቦችን እያነሳን እንሄዳለን። እና የኮሚቴው ሂደትና ድክመት ብለው ያቀረቡት ወይም እንግዲህ የኮሚቴው ችግሮች ብለው ነው እነሱ በዋናነት ሂደቱን አይደለም ያነሱት፣ ግን ያው ድክመት ብለው ድክመት የሚመስሉ ነገሮች የመሰላቸውን ወይም ደግሞ ለማስመሰል የሞከሩትን አቅርበዋል። አንድ ባንድ እናቅርባቸው። የመጀመሪያው ወይም እንግዲህ ሀ ብየዋለሁ፣ ኮሚቴው ሰላም አይፈልግም፣ ድንጋይ ለሚወረውረው ድንጋይ ነው የሚወረውረው የሚል አንድ ቴም አለ ወይም አንድ ጉዳይ አለ።
ከቅርብ ጊዜ ወዲህ ግራ እየገባኝና እየተምታታብኝ የመጣው ምንድን ነው? ድንጋይ ለሚወረውር ድንጋይ አስፈላጊ ነው ብሎ የሚያስብ ጥቂት የቅማንት ኮሚቴ ግለሰቦች አሉ።
በዚህ ስር ያነሷቸው እንደ መገለጫ ብለው እንግዲህ ላንብባቸውና ውይይቱን እንቀጥላለን። አንደኛ፣ ኮሚቴው ለሰላም ቅድሚያ አይሰጥም። ሁለተኛ፣ የሀገሪቱን ነባራዊ ሁኔታ አይረዳም። ሶስተኛ፣ ኮሚቴው ጠብ አጫሪና የጥላቻ ንግግር የሚናገሩ ወጣቶችን ፈጥሯል። ሶስተኛው፣ ኮሚቴው የሰላም አካል መሆን አይፈልግም፣ ስለዚህ መሆን አለበት የሚል ነገር ነው። ሌላው ጥያቄውን በጉልበት ለማስመለስ ይፈልጋል። እንዲሁ ደግሞ አማራጭ የሰላም ሀሳብ የላቸውም፣ ኮሚቴው የለውም። ኮሚቴው ወጣቱን አመጽ ናፋቂ አድርገውታል። ኮሚቴው ለአመጽ በጣም የተደራጀ ነው። ሌላው ኮሚቴው ግትር ነው። እንዲሁ ሌላው ደግሞ ለእርቅ ሲጠራ አሻፈረኝ ይላል። በመጨረሻም ኮሚቴው ብስለት ባለው መንገድ ቢሄድ ኑሮ አይደለም የመተማን ሶስት ቀበሌዎችን ብአዴን 20 ቀበሌዎችን ጨምሮ ይሰጥ ነበረ። የሱዳንን መሬት ለምንድን ነው የመተማ መሬት ለሱዳን የሸጠ ብአዴን 20 ቀበሌ ለቅማንት መስጠት አያቅተውም የሚል ነገር ተናግረዋል። እና እንዲያው በእነዚህ ዙሪያ እንግዲህ ሰብሰብ ያሉ ሀሳቦችን ታቀርብልኝ ዘንድ ጋብዛለሁ።
በጣም ጥሩ። ያው እኔም ተከታትየዋለሁ አሁን ስታነሳው እንደነበረው እና እንደውም በድክመት ብለውም ካነሱት ኮሚቴው በራሱ መግለጫ አይሰጥም፣ አንተ ካነሳቸው በተጨማሪ ማለት ነው።
ምናልባት እሷኛውን እኔ ወደ እንትን ስለወሰድኩት ነው፣ የኮሚቴው ውክልና ለህዝብ አይደለም ግሉ ነው የሚሰራ ወደሚለው እናመጣዋለን። እዚህ ላይ ግን አሁን ባነሳናቸው ላይ ብናተኩር ጥሩ ነው።
በጣም አሪፍ። እንግዲህ ሀሳቦችን አንተ አንድ ባንድ አንስታቸዋል። እነሱ በመሰላቸው አግባብ ነው ይሄን ትችት ያቀረቡት። ስለተቹን አይደለም እኛ ቅድም እንደተባለው እንትን የምንለው ሀሳብ የምናነሳው። ሰው ማንም በፈለገው መንገድ ሀሳብ ሊያነሳ ይችላል። ጥሩ ማይሆነው ያን የምታነሳው ሀሳብ ተጭነህ ከሆነ ነው፣ በሌላ ሰው በዚህ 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 አግባብ ተብለህ ከሆነ ነው ጥሩ ማይሆነው እንጂ አንተ ለህዝብ በማሰብ ከልብህ በመነጨ መንገድ እኒህንና የመሰሉ ትችቶችን ብታነሳ የሚያስከፋ የሚያስችል አይደለም። እነሱ ለምን ተነካነ ለምሳሌ ምንድነው ብሎክ አደረጉን እንደዚህ ምናምን ሲሉ ነበረ ቅድም ሳይና እንደዛ አይነትም አይደለንም እኛ እዚህ ጋር የምናነሳው። ዞሮ ዞሮ ኮሚቴው ሰላም ፈላጊ አይደለም፣ ለአመፅ አነሳሽ ነው፣ እንዲህ እንዲህ ተብለው ለተነሱት ነገሮች እንግዲህ የቅማንት ኮሚቴ የራሱ የሆነ እንትን አለው። ቅድም ባልኩህ አግባብ ሲደራጅ ይዞት የተነሳው ዓላማ አለ፣ ግብ አለ፣ ራዕይ አለው፣ ተልእኮ አለው። ያን ቁልጭ አድርጎ በሰነድ አስቀምጦ ነው ያን በየምዕራፉ እየከፋፈለ ማስኬድ ነው። እና የቅማንት የማንነትና የራስ ጥያቄ ሲመለስ ወይም ሲከበር ጦርነት ውስጥ በመግባት አይደለም ይዞት ሲነሳ፣ መጀመሪያ ዓላማውን ይዞት ሲነሳ ጦርነት ውስጥ በመግባት ሳይሆን በሰላማዊ መንገድ ነው። ለዛም ነው ተከታታይ ሰላማዊ ሰልፎች ተካሂደዋል። የጎንደሩን ታላቁን ህዝባዊ ሰላማዊ ሰልፍ የካቲት 9 2006 የተካሄደውን ሰላማዊ ሰልፍ ጨምሮ ሌሎች በርካታ ሰላማዊ ሰልፎች ወገራም በለው፣ አይከልም በለው፣ መተማም በለው፣ ላይ አርማጭሆ፣ ሮቢት በየንዑስ ወረዳዎች ሳይቀር በርካታ ሰላማዊ ሰልፎች ተካሂደዋል። ትዕይንተ ህዝቦች ተካሂደዋል። ይሄ በሰላማዊ መንገድ ጥያቄው እንዲቋጭ ካለው ፍላጎት ነው። እና የመጀመሪያው እንትኑ የቅማንትን ጥያቄ በጦርነት ማስመለስ አይደለም፣ ሊሆንም ስለማይችል ማለት ነው። የማንነት ጥያቄ አንስተህ ከጦርነት ጋር አብሮ ማይሄድ ነገር ነው፣ ዓላማውም አንድ ስላልሆነ። እና ከዚህ አኳያ ኮሚቴው የሰላም አማራጮችን ይዞ ነው የሚንቀሳቀሰው። ለምሳሌ ለእነዚህ በጣም በርካታ ማሳያዎች አሉን። የቅማንት ጥያቄ ሲመለስ በምናደርገው ሂደት የቅማንት ህዝብ ወደ ግጭት እንዳይገባ የምንሄድባቸው በርካታ እንትኖች አሉ፣ መዋቅሮች። ለምሳሌ የሃይማኖት አባቶችን ወስደህ ማየት ትችላለህ። በየወረዳው በየቀበሌው የተደራጀ የሀገር ሽማግሌና የሃይማኖት አባቶች የሚሰሩት የእርቀ ሰላም ስራ የሚሰሩት አለ። ከራሳችን ህዝብም ጋር የእርስ በርስ ግጭትን በተመለከተም ከሌላ ህዝብ ጋር ለሚመጣ ግጭትም ከመንግስት ጋር ለሚፈጠር ግጭትም የሚሰሩ በዘላቂነት እንዲያገለግሉ የተቀመጡ የሀገር ሽማግሌዎች አሉ። እነዚህ በጣም በርካታ ስራዎችን ሰርተዋል ከአሁን በፊትም ማለት ነው። አሁንም እየሰሩ ነው ያሉት። ይሄ በ plan A በ plan B የተቀመጠ ነው። ማለት የሀገር ሽማግሌዎች ወደ መንግስት ምን ምን ይሰራሉ፣ የሀገር ሽማግሌዎች ወደ ህዝቡ ምን ምን ይሰራሉ፣ የሀገር ሽማግሌዎች የአማራና የቅማንት ህዝብ በሆነ አጋጣሚ አልግባባ ቢሉ ምን ይሰራሉ፣ የአማራና የቅማንት ህዝብ አልግባባ ባሉ ጊዜ የጋራ ሽማግሌ፣ ቅማንት በራሱ የውስጥ ችግር ቢገጥመው፣ ግጭት ቢገጥመው የሚፈታ የቅማንት ሽማግሌ፣ የቅማንት ህዝብ ከክልሉን እየመራው ካለው ቅማንትን ክልሉን እየመራ ያለው ፓርቲ ቅማንትን ጨምሮ እየመራ ስለሆነ ከዚህ ጋርም አለመግባባት ቢፈጠር ይሄን ሊፈቱ የሚችሉ ባህር ዳር ድረስ የምንልካቸው ሽማግሌዎችን አስቀምጠን እየሰራን የመጣ ነው። አሁንም ይሄን ሽማግሌ form በማድረግ በጣም በርካታ ስራዎችን እየሰራን ያለ ነው። እንግዲህ ይሄን ሳያውቁት ቀርቶ አይደለም። እነሱም ያውቃሉ። ጎንደር ላይ ባለፈው ምን አይነት ውይይት ሲካሄድ እንደነበረ፣ ወረዳዎች ላይ ምን አይነት ውይይት እንደተካሄደ ከአሁን በፊት የነበረው ሂደትን በደንብ ያውቃሉ። ይሄን ማያውቁ ነው አይደለም። በዛ መንገድ ይወሰድ። ሌላው ኮሚቴው ጥያቄውን በነውጥ ለማስመለስ ድንጋይ ለሚወረውር ኃይል ድንጋይ ያቀብላል፣ ራሱን አብሮ ይወረውራል ነው ቃል በቃል በተለይ አንዱ ግለሰብ ሲያነሳ የነበረውና አንደኛው ቅድም ባልኩት መንገድ ነው። የመጀመሪያው እንትን የቅማንት ጥያቄ በኃይል አይመለስም የሚለው መያዝ ያለበት። ሁለተኛው ድንጋይ የሚወረውር ኃይል የቅማንትን ጥያቄ ለማስመለስ ድንጋይ የሚወረውር የመጀመሪያ ድንጋይ በቅማንት በኩል ተወርውሮ አያውቅም። አይታ እንትኖችን በሙሉ አይታቸው ከሆነ መተማ ላይ ለምሳሌ ቅማንት አማራን ወይም ሌላ ኦሮሞን ወይም ቤኒሻንጉል ጉሙዝን ወይም አገውን ውጣ ብሎ አላስወጣም።
እውነት ነው።
ጎንደር ላይ የሌላን ብሔረሰብ ቤት ቅማንት አልመታም። ሌሎችም ቦታዎች ላይ ወስደ ብታይ የቅማንት ህዝብ የራስ አስተዳደር ጥያቄ ዛሬውኑ ካልተመለሰ ይሄን አደርጋለሁ ብሎ ድንጋይ ሲወረውር አይተህ አታውቅም። ግን ከሌላ ቦታ ተጭኖ መጥቶ የሚወረውርበት ኃይል አለ፣ በመንግስት የሚተባበር ማለት ነው። ራስን መከላከል ግድ ነው። አሁን ይሄ ጦርነት ማወጃ አይደለም። የቅማንትን አካባቢ ሙሉ በሙሉ እናወድማለን እናጠፋለን ብሎ በፉከራ በቀረርቶ በሽለላ የሚመጣ ኃይል አለ። ለምሳሌ የአሁን የቅርቡን ተወውና የመተማ የ28 የህዳር 28 2008 መውሰድ ይቻላል። ህዳር 12 2008 አይከል ላይ የተደረገውን በጦር መሳሪያ የታጀበ ሰላማዊ ሰልፍ መውሰድ ይቻላል። አይከል ከተማ ላይ ከተለያዩ ከጫንድባ፣ ከአዳኝ ሀገር ጫቆ፣ ከተለያዩ የገጠር ቀበሌዎች እንዲሁም ከደንቢያ እና ከሌላ ቦታ የተውጣጣ የታጠቀ ኃይል፣ ሙሉ ትጥቅ የታጠቀ ኃይል አይከል ከተማ ላይ ሰላማዊ ሰልፍ አደረገ። በመንግስት ኃይል ታጅቦ ማለት ሁሉም የጦር መሳሪያ ታጥቆ ያ ሰላማዊ ሰልፍ በዛ ሰላማዊ ሰልፍ የተሰማው መፎክር አይከል የአማራ ነው፣ ቅማንት ከዛሬ ጀምሮ ወጣ፣ አይከል እንደዚህ ነው እንደዚህ ነው የሚል ነበር ያ ሰላማዊ ሰልፍ። የቅማንት ህዝብ ሁሉም በየቤቱ ቁጭ እንዲል ነው እኛ ስራ የሰራን ያን ጊዜ ማለት ነው። ምክንያቱም ያ ትንኮሳ ቢፈጠር የህዝብ ለህዝብ ግጭት ለማስነሳት የፈለጉ ኃይሎች ናቸው እንጂ መቼም ሰላማዊ ሰልፍ ከነስሙ ራሱ ሰላማዊ ሰልፍ ስታደርግ የሚከለክላቸውና የሚፈቅዳቸው ነገሮች አሉ። ቅማንት በሰላማዊ መንገድ ሰላማዊ ሰልፍ ለመውጣት በተከለከለበት ከተማ የታጠቀ ኃይል መጥቶ ሰላማዊ ሰልፍ አርጎ ፎክሮ ሲጨርስ የቢራና የበሬ እርድ ግብዣ አርጎ ነው አስተዳደር የመንግስት የአስተዳደር መዋቅሩ ጋብዞ የሰደደው ያንን ኃይል ማለት ነው። በየመጣበት በመንግስት መኪና ሸኝተው የተመለሱትና ይሄን ወስደህ ስታይ ሰላም የሚፈልገው ማን ነው፣ ሰላም የማይፈልገው ማን ነው የሚለውን በጣም ማየት ይጠይቃል። ይሄ ነው በየደረጃው በየአመቱ የሚካሄደውም ይሄ ነው። አሁን ዘንድሮ ጭልጋ አካባቢ ችግር ሲፈጠር፣ መተማ አካባቢ ችግር ሲፈጠር፣ የትም ቦታ ችግር ሲፈጠር ከወሎ ድረስ እኮ ነው ኃይል ተጭኖ የመጣው። ከምስራቅ ጎጃም ከደብረ ማርቆስ ድረስ ነው ኃይል ተጭኖ የመጣው። በግልጽ ነው። ከራያ ድረስ ነው ኃይል ተጭኖ የመጣው። በግልጽ ባነር ተሰርቶ ጀግናው የጋይንት ህዝብ ከጎንደር ጎን ነው የሚል ባነር ተሰርቶ በትልቁ ባነር ተሰርቶ ቅማንትን ለመጨፍጨፍ እኮ ነው ኃይል እንደዛ የመጣው፣ የራሱን ወንድም ለመጨፍጨፍ ማለት ነው። ያን የትራንስፖርት system የሚያቀርበው መንግስት ራሱ ነው። አሁን የተደራጀ አብን የምትለው ሌሎችም ኃይሎች ናቸው የሚያደራጁት። ይሄ ቅማንትን ዝም ብሎ ከተቀመጠበት መጥቶ ቤቱን ያቃጥላል፣ ይጨፈጭፋል፣ ይገድላል። በአጋጣሚ ደግሞ ራስን መከላከል ተፈጥሯዊ ግዴታ ነው። ዝም ብዬ አልሞትም የሚል ደግሞ ራሱን ይከላከላል። ሌሎች ደግሞ ቤታቸውን ዘግተው እየተቃጠሉ ነው። ለምሳሌ መተማ ዮሐንስ ላይ የራስን የመከላከል አቅም የሌላቸው የኛ ህዝቦች መንግስት አለ ብለው ቤታቸውን እየዘጉ ተቃጥለዋል። 58 አስክሬንም በሁለት ጉድጓድ ተቀብሯል መተማ ዮሐንስ ላይ ማለት ነው። እና ይሄን ወስደህ ስታየው ሰላም የማይፈልገው ማን ነው? ኮሚቴው የትኛውን ህዝብ ቀስቅሶ ነው ሰላም ስለማይፈልግ የትኛውን ህዝብ ቀስቅሶ በለሳ ላይ ቅማንትን አስተባብሮ የበለሳን አማራ እንዲጨፈጨፍ ወይም ጎጃም ላይ ወይም ሌላ ቦታ ላይ የቅማንት ህዝብ አሰልጥኖ ወስዶ ሌላን ህዝብ ትንኮሳ የጫረው የት ላይ ነው ስትል መገለጫ ካለ ይምጣ፣ ልንታረምበት እንችላለን። እና ይሄ በዚህ አግባብ የተነሳው ዝም ብሎ ጥላሸት ለመቀባት ይሄ ምንድነው በዛኛው በኩል የቅማንት የራስ አስተዳደር ጥያቄ ለማይፈልገው ኃይል ተቀባይነት አገኛለሁ፣ ተወዳጅ ሆናለሁ በሚል የተነሳ ድፍን ሀሳብ ስለሆነ ያን እኛ አንወስደውም። ሌላው ኮሚቴው ግትር ነው፣ በውይይት አያምንም ተብሎ የተነሳው ነገር እኛን ለውይይት ጠርቶን መወያየት አንፈልግም ብለን የቀረንበት ጊዜ ትዝ አይለኝም። ሁልጊዜም ለውይይት እኛ እንቀርባለን። ሁልጊዜም በመንግስትም በሽማግሌም በማንኛውም አካል የውይይት ጥያቄ ይቅረብልን፣ ለውይይት ዝግጁ ነን። እኛ የምንታወቀው እንደውም በውይይት የቻልነውን ያክል በግልጽ በመናገር እኛ ጅምላ የሆነ ንግግር አናደርግም። እንደውም የቅማንት ኮሚቴ አንዱ የሚታወቅበት መሰረታዊ ባህሪው ከመንግስት ጋር ውይይት እያደረገ ከሆነ totally አመራሩ ችግር አለበት ወይ አንዳንድ አመራር ችግር አለበት በሚል ዝም ብሎ ሁሉን መትቶ መሄድ አይደለም። በተጨባጭ ችግር ያለበትን ግለሰብ Mister X የምትባል ሰው እንዲህ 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 አይነት ችግር አለብህ፣ ከዚህ ችግር ውጣ በሚል የግለሰቡን ስም ሁሉ ጠርቶ ነው ተችቶ የሚመጣው። ጅምላ የሆነ ንግግር፣ ጅምላ የሆነ አሸማቃቂ እንትንም አያረግም እና የሌሎችን ሀሳብም እኔ ተሰሚ ነኝ፣ ቅድም ሲያነሱት ነበር፣ እኔ አውቃለሁ፣ የኔ ሀሳብ ይወሰድ እንደዚህ ነው የሚሉት ኮሚቴዎች ግትር ናቸው ተብሎ የተነሳው ሀሳብም አሳዝኖኛል በጣም። እንደዛ የሚል ሰው ስለሌለ ካለም ይታረምበታል፣ ችግር የለውም። ግን ስለሌለ ስለማቅ ነው ከእኔ ጀምሮና በውይይት እኛ በጣም ነው የምናምነው። ለዛም ነው በውይይት እየተወያየን ስለመጣንም ነው ቅድም ስናነሳቸው የነበሩትን ድሎች ወይም ውጤቶች አምጥተናል ስንል የነበረው። ከክልሉ መንግስት ጋር መሄድ እስከሚገባን ጊዜ ድረስ ሂደን ይግባኝ ማለት ባለብን ሰዓት ደግሞ ይግባኝ ብለን ለፌዴራል ከሚመለከተው የፌዴራል መንግስት ጋር ምንሰራቸውን አብረን በአቤቱታም በተለያዩ እንትኖች ምንሰራቸውን አብረን ከክልሉ መንግስት ጋር ምንሰራውን አብረን በውይይት እና በአቤቱታ የሚሰሩ ነገሮችን አብረን እየሰራን የመጣ ነው። አሁንም በዚህ ችግር ውስጥ ነን። የቴሌኮንፈረንስ ሁሉ አድርገን እናውቃለን። ለምሳሌ እነ አቶ አበበ ንጋቱ ከአሜሪካን ሀገር፣ አቶ ማለት ዶክተር አምባቸው ወደ ርዕሰ መስተዳድርነታቸው ከመምጣታቸው አንድ ሳምንት or 2 ሳምንት ቀደም ብሎ እኔ ጋር ቴሌኮንፈረንስ አድርገን ነበረ። እና አቶ አበበ እየመሩት የቴሌኮንፈረንሱን እነ ዶክተር አምባቸው ጋር ውይይት አድርገናል። አንድ ቀን መሰረታዊ መሰረታዊ ነገሮችን አንስተናል፣ ተነጋግረናል። በቅማንት ህዝብ በኩልና በኮሚቴው በኩል ይሄን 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 አግዙን፣ እኛ እንደ መንግስት ይሄን ይሄን እናደርጋለን። ባለፈው የችግሩ ጊዜ ማለት ነው። በግልጽ ነው የተነጋገርነው። ቅድም ሳነሳቸው የነበሩትን እንትኖች ለምንድን ነው ከተለያየ ቦታ አዴፓ የሰለጠነ ኃይል በመኪና ተጓጉዞ ቅማንትን ለመጨፍጨፍ ሲመጣ አዴፓ ማያስቆመው ለምንድን ነው? መንግስት እንደ መንግስት ለምን አያስቆምም? ይሄን ለምንድን ነው የቅማንትን ቤት መጥተው ሲያቃጥሉ መንግስት ዝም ብሎ የሚያየው? ሚዲያውስ እንደፈለገ አንዱን ብሔረሰብ አጥፊ አድርጎ ሌላኛውን ተበዳይ አድርጎ እንትን ሲል ለምንድን ነው ሚዛናዊ የማይሆነው የሚሉ ነገሮች ሁሉ አንስተናል። ወዲያውኑ ከተለያየ ቦታ እየተጫነ የሚመጣው ኃይል የቆመበት ሂደት ነው ያለው የነበረው በሰዓቱና ውይይት ስላደረግን ማለት ነው። ሌላው የሀገር ሽማግሌም ተቋቁሞ እንግዲህ በፌዴራል ደረጃ የአማራ ብሔረሰብ ተወላጅ ምሁራኖች፣ የቅማንት ብሔረሰብ ተወላጅ ምሁራኖች፣ ባለሀብቶች አዲስ አበባም ያሉ፣ ባህር ዳርም ያሉ፣ ጎንደርም ያሉ ተውጣጥተው ተከታታይ ውይይት ተደርጓል። ከአንድ ወር በላይ ማለት ነው። የሽምግልና ስራ ተሰርቷል። ያ ስራ ውጤት አለ የለውም? እኛ አብረን በውይይቱ ተገኝተን መገምገም ስላልቻልን ስላልተገመገመ ያልተገመገመ ውጤት መናገር አልፈልግም። ነገር ግን እኒህ ሽማግሌዎች እኛን ማግኘት እንፈልጋለን አሉ። ኮሚቴ ጫካ ውስጥ የተሰደደውን ኮሚቴ ማዋየት እንፈልጋለን። አዲስ አበባ የመጡት እና ባህር ዳር የመጡት በተለይ በተለይ የአማራ ብሔረሰብ ተወላጅ የሆኑ የሀገር ሽማግሌዎች፣ ምሁራኖች ማግኘት እንፈልጋለን። ለኮሚቴ የተሰጠን ስዕል ጥሩ ስላልሆነ እናግኛችሁ አሉ። አግኙን አልናቸው። እኛ ከማንም ጋር መወያየት እንፈልጋለን። አይደለም ከተከበረው የቅማንት ህዝብና ከተከበረው የአማራ ህዝብ አብራክ የወጣችሁ የሀገር ሽማግሌና ያገባናል ያላችሁ ምሁራኖች ቀርቶ ሳይጣንም ቢሆን የሰላም አጀንዳ ይዣለሁ ኑ እንነጋገር ካለ እንገናኛለን እኛ ኑ አልናቸው። የሆነ ጊዜ ልንገናኝ ስንል መንግስት ራሱ ከለከላቸው፣ አትሄዱም አላቸው። የከለከላቸው ምክንያት ለሽማግሌዎቹ ያስጨበጣቸው እንትን አለ። ቅድም ለምሳሌ ግለሰቦቹ እንትናቸው ላይ ሲያነሱት እንደነበረው ውይይታቸው ላይ ኮሚቴው ግትር ነው፣ ድንጋይ ይወረውርባችኋል፣ አፈሙዝ ምላጭ ስቦ ነው የሚጠብቃችሁ፣ ቃታ ከፍቶ ነው የሚጠብቃችሁ እንዲህ ብለዋቸዋል። በኋላ እንደገና ሌላ ጊዜ አመቻችተው ያን ሁሉ አመለካከት ሰብረው እናገኛቸው ብለው መጡ። ሲመጡ አሁንም መንገድ ላይ ሲደርሱ መከላከያ ተከትሎ ከአገር ሽማግሌዎች ጋር የሚወያዩ ኮሚቴዎችን እሰሩ የሚል ትዕዛዝ በአንድ በኩል ተላለፈ ማለት ነው።
ከዛ በኋላ እንደገና ያንን ሁሉ challenge አልፈው ጠዋት 3 ሰዓት ቀጥረን የነበረውን ሽምግልና ያ ሁሉ ነገር እስከሚስተካከል ጊዜ ወስዶ ከሰዓት በኋላ 8 ሰዓት ተገናኘን ከእነዚህ አካላት ጋር ማለት ነው። ተገናኘን። ፕሮፌሰሮች ናቸው፣ ዶክተሮች ናቸው፣ ትልልቅ ማዕረግ ያላቸው ሰዎች ናቸው። በእድሜም በልምድም በጣም የኛ አባቶቻችን የሆኑ ናቸው። በጣም ትልልቅ ሰዎች ናቸው፣ ምሁራኖች ናቸው። አክብረን ነው የተቀበልናቸው። እነሱም ከምንጠብቀው በላይ አክብረው ነው የተቀበሉን። በጣም ብዙ ነገሮችን አንስተን ተወያየን። ከቀኑ 8 ሰዓት እስከ ምሽቱ 1:30 የጨረሰው ውይይት ነው ያደረግነው። ያን ውይይት እነሱም እንደኛ ጫካ ውስጥ ቁጭ ብለው ድንጋይ እየቆረቆራቸው ግን ደስ ብሏቸው ተወያየን። መጨረሻ ላይ ሲያነሱ እኛ እኮ እናንተ እንደዚህ አትመስሉንም ነበር፣ ዛሬ እኮ የመጣ ነው የሆነ ሰይጣን ልናይ ነው የመጣ ነው አለ አንደኛው የአማራ ብሔረሰብ ተወላጅ የሆነ ምሁር ትልቅ ሰው ነው። ለምን አልነው። እነዚህ ኮሚቴዎች በጣም ሰይጣኖች ናቸው፣ ግትሮች ናቸው። ብትሄዱም ብታገኟቸውም እኮ የምታመጡት ነገር የለም። እናንተ የምትናገሩትን እኮ አይሰሟችሁም። እነሱ የሚናገሩትን ብቻ ነው ስሙ የሚሉና ተብለን ነበር የመጣ ነው። ስንመጣ ግን አድማጭ ነው እንጂ ተናጋሪ ሆናችሁ አላገኘናችሁም። ሁሉም ነገር በተቃራኒ እናገኘ ነው። በጣም እናመሰግናቸዋለን ብሎ አመስግነው ነው የሄዱትና ሌላም ሰው አሁን አሜሪካን ሀገርም ያለ ሰው እኔ በርካታ ሰው ይደውልኛል። በተለይ የጎንደር ህብረት አባላት የሆኑ ሰዎች ይደውልኛል። እኔ ቅድም እንዳልኩ ከእናቱ አበበ ንጋቱ ጀምሮ ሌሎችም አካላት እንደዋወላለን። ምንደዋወለው ለግል ጥቅማችን አይደለም። እነሱ የመሰላቸውን አጀንዳ ያራምዳሉ። ለምሳሌ የራስ አስተዳደሩ አያስፈልግም፣ ግጭት ግን ይቁም፣ እንዲህ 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 አድርገን ብንሰራ ብለው የመፍትሄ ሀሳብ ያመጣሉ። በዛ ላይ እንወያያለን፣ ቴሌኮንፈረንስም እናደርጋለን፣ በግልም እናወራለን፣ እንነጋገራለን። እንዲህ መወያየት እንፈልጋለን ብሎ ለሚጠይቀን ሰው በራችን ክፍት ነው። አሁን እነዚህ ልጆች ሲያነሱ ስሰማቸው በተደጋጋሚ እንገናኝ ብለን ሞክረን ልናገኛቸው አልቻልንም። የኮሚቴው ኃላፊ ማን እንደሆነም አናቅም ሁሉ ብሎ በድፍረት ያነሱ ነበረ። መቼ ጠይቃችሁን? እኔ ብዙ እንትን ማለት አልፈልግም። መቼ ጠየቁን እነዚህ ሰዎች? ኃላፊ ያለው መሆኑ መዋቅሩ ያልፈረሰ መሆኑ ጠፍቷቸው ነው ወይ ካልክ አይጠፋቸውም። ምክንያቱም ተከታታይ መግለጫ ቅድም ስትል እንደነበረው ዩቲዩብ ላይ እየሰቀልን እያዩት ነው፣ ያደምጣሉ።
አዎ፣ እንዲያውም አንዳንዶችን በውስጥ መስመራቸው ራሱ share እያደረግኳቸው ነው እና ያውቁታል፣
ያውቃሉ። ግን እያወቁ እንዳላወቁ አድርገው ሰብሳቢው ማን እንደሆነ አናውቅ፣ መግለጫ ይሰጡ በኋላ እንመጣበታለን ስላልከኝ ነው እንጂና መቼም ቢሆን እኛ ለውይይት ጠይቀውን እምብኝ ብለናቸው አናውቅም። ማንም ይምጣ ማንም እኛ ጋር ለውይይት ሰይጣንም የሰላም አጀንዳ ይዞ ከመጣ ለመወያየት ዝግጁ ነን። ከቻልን እንደውም ለሰላም ለሚመጣ ሰው፣ ለሰላም ለመወያየት ለሚመጣ ሰው እኛ መሄድ ካለብን ርቀት እጥፍ ሂደን እንጠብቃለን። ለዛም ነው ራሳችን risk ውስጥ አድርገን ከአዲስ አበባና ከባህር ዳር ከጎንደር የሀገር ሽማግሌዎች ሲመጡ እኛ እዚህ ሽማግሌ ጋር ሄደን ቁጭ ስንል እንታፈናለን፣ ያለ አግባብ እንታሰራለን፣ መስዋዕት እንከፍላለን የሚለውን ነገር ትተን እነዚህ ሰዎች ለሰላም ስለሆነ የመጡት ብንያዝም መስዋዕትነት እንክፈል፣ ብንሞትም እንሞት፣ ለሰላም ከመጣ ሰው ጋር ግን የፈለገ ነገር ይሁን እንወያይ ብለን ነው። በጣም እነሱ መምጣት ካለባቸው ርቀት እኛ በብዙ ሺህ ሜትር ኪሎ ሜትር ተጉዘን ጫካ እንዳይመጡ ለከተማ ቀረብ እንዲላቸው ለነሱ ምቹ ከሆነ ቦታ ነው ሄደን አግኝተን ያወያየናቸው ማለት ነውና ማንም ሰው እኛ ለውይይት ከመጣ ለመወያየት ዝግጁ ነን። የሆነ ሆኖ ግን ያን ሰው የምታወያየው አማርኛ ለመሰንጠቅ ከሆነ አስቸጋሪ ነው። እኔ ማንንም አልሰማም ማለት፣ ማንንም አልሰማም ማለት እኔን የፈለገ ሊል ይችላል። ከዓላማዬ ግን ዝንፍ አልልም። እና አሜሪካን ሀገር ምናልባት የ teleconference ኑሯቸው ሊሆን ይችላል። እንዲህ ብሎ ቢናገር እንዲህ አለው፣ እንዲህ ብሎ ቢናገር እንዲህ አለው። ያን አይደለም የምትወያየው፣ አንተ ችለህ ነው የምትወያየው። ከቻልክ አንተ በልጠህ ተገኝተህ የራስን ሀሳብ የበላይነት እንዲወስድልህ ማድረግ ነው። ካልቻልክ ያ ሰው አሳማኝ ነገር ካመጣ የዛን ሰው ሀሳብ መቀበል ነው። ካልሆነ እስከሚገባ ደግሞ መቆየት ነው። መሀል ላይ ሆነ እስከሚገባ የተሻለውን ሀሳብ እስከምትወስድ። እዛ ውጭ ግን ባልተወያየኸው ላይ ስም ማጥፋት፣ ለውይይት ዝግጁ አይደሉም፣ የሰውን ሀሳብ አይቀበሉም ብሎ ጠቅላላ ስም ማጥፋት ይሄ ያው የተለመደ የድሮ ወያኔ የጀመረው የስም ማጥፋት አይነት ዘመቻ ስለሆነ ያው ይሄ ያባብሳል፣ የበለጠ ያራርቃል እንጂ ሊያቀራርብ ስለማይችል በዚህ ቢታረም መልካም ነው ለማለት ነው። ምናልባት ያው አንዳንዶቹ ላይ ሰፋ ስላደረኩ የረሳኋቸው ነገሮች ሊኖሩ ስለሚችሉ እስኪ አንተ አንዴ ጠቆም ጠቆም አድርገኝ የማይቀሩ እዚህ ሳንወጣ ማለት ነው።
አይ እንግዲህ አዎ፣ ብዙም ካለው ጊዜ አንጻር በስልክም ስለሆነ እየተነጋገርን ያለ ነው። ካለው ጊዜ አንጻርም በቂ ነው። በጣም ከበቂ በላይ ነው ያብራራኸው። እንግዲህ እነዚህ ሰዎች ኮሚቴው ለሰላም ዝግጁ አይደለም፣ ድንጋይ ይወረውራል የሚሉት ለምንድን ነው? ህዝቡ ጨፍጫፊ መጥቶ ሲጨፈጭፈው ዝም ብሎ ማይሞተው የሚል አንደምታ ነው ለእኔ የሚሰጠኝ እና በጥቅሉ ይሄ ነው።
ራስን መከላከል ተፈጥሯዊ መብት ነው። ተፈጥሯዊ መብት ስም ሳይሆን ግዴታ ነው። ያንን ለምን ሰው እጁን አጣጥፎ አይቀመጥም? ይሄ በመንግስትም ነው። ማንም መንግስት እኮ የሚያደርገው ነው። ለምሳሌ ኢትዮጵያን ብትወስድ የኢትዮጵያን ዳር ድንበር የሆነ ወራሪ ቢመጣ የኢትዮጵያ ሰራዊት የተቀመጠው የሀገር ሉዓላዊነት ሊጠብቅ ነው። ማን እጁን አጣጥፎ ሊቀመጥ አይደለም። ለምሳሌ በሱዳን በኩል አንድ ወራሪ ቢመጣና መተማን አካባቢ ቢወር ወይ በኬንያ በኩል የሆነ ኃይል ቢመጣ በሆነ ጠረፍ በኩል የኢትዮጵያ ሰራዊት አይደለም አርሶ አደሩም ሂዶ እዛ አካባቢ የሀገሩን ዳር ድንበር ይጠብቃል። ካልሆነ እጅን አጣጥፈህ የምትቀመጥ ከሆነ ሰራዊቱ ደሞዝ እየተከፈለው ነገር ግን somebody መጥቶ ሲወር እጁን አጣጥፎ ቁጭ እንዲል ስራ ሰርተሃል፣ ሌላ ተልእኮ አለህ ማለት ነው። ስለዚህ ቅማንትም ከተለያየ ቦታ መጥቶ ኃይል ሲወረው ሂዶ መውረር ነው የሌለበት። እኔ አሁን ይሄን በጦርነት ቅስቀሳም ሊወስዱት ይችላሉ። ሽማግሌ ይዘህ ነው የምትቆመው። ለዛውም እኮ የኛ የቅማንት ህዝብ የሚያደርገው እባካችሁ ተውን፣ መጣችሁ ቤታችን ውስጥ አትግደሉን፣ ሀብት ንብረታችን አታቃጥሉ፣ አትዝረፉ፣ አታፈናቅሉን ነው እኮ የሚለው እንደውም ህዝቡ እንጂ ሂዶ ሰው በር ቆሞ አላቃጠለም። ሌላው አንድ ሳላነሳው ማላልፈው ነገር ወጣቱን የአመፅ መጠቀሚያ አድርገውታል። በተለይ ከዚህ ጋር ከትምህርት ጋር እያያያዙ እኔ አይከል ስማር በነበረበት ሰዓት፣ ጨንጨቅ ስማር በነበረበት ሰዓት በጣም genius የሆኑ ተማሪዎች ነው የነበሩት። ዛሬ ደግሞ ድንጋይ ወርዋሪ ሆኗል ምናምን እያለ ያነሳው ነበረ ወንድማችን እንትና እሱ ማንዴና አሁን የቅማንትን ወጣት ድንጋይ ወርውሩ ስላልከው አይወረውርም። እኔ sorry፣ somebody ን ድንጋይ ወርውሩ ስላልከው የሚወረውር ከሆነ ያ ሰው ለራሱም አይጠቅምም፣ ለቅማንትም ህዝብ አይጠቅምም። የመጀመሪያው እንትን ድንጋይ ወርውር ሲባል ድንጋይ የሚወረውር ህዝብ መፍጠር አይደለም የኛ የኮሚቴው ዓላማ። ለምን ብሎ የሚጠይቅ ህዝብ መፍጠር ነው የኛ መሰረታዊ እንትናችን። ቅማንት ቅማንት አይደለም ወይ አማራ ወይ ሌሎች በሚል ተቆጠር ሲባል ለምን ብሎ እንዲጠይቅ ነው ጥያቄ ያለው። ለምን ነው። ከዛ በኋላ የሚመጡ ሂደቶች ተጋፍጧል። ከዛ ውጭ ድንጋይ ወርውር ስለተባለ ብቻ ድንጋይ የሚወረውር ወጣት ድንጋይ ለምን ወረውራለሁ ሌላ አማራጭ የለም ወይ ብሎ የሚጠይቅ ወጣት መፍጠር ነው። እኛ እንደውም በጣም እየሰራን ያለ ነው እዚህ ላይ ነው። እና ማንንም ወጣት የቅማንት አስተባባሪ ኮሚቴ ድንጋይ ወርዋሪ እንዲሆን ፍላጎቱም ስራውም አይደለም፣ አድርገነውም አናውቅምና በዛ እንዲወሰን ነው።
አዎ፣ እንግዲህ ያው የቅማንት ኮሚቴ በተደራጀ ለተንኮል ነው የተደራጀ ምናምን የሚሉት እንግዲህ ቅድም ካነሳቸው ጋር አብረው የሚሄዱ ናቸው። እነዚህ መገለጫ የላቸውም። በዚህ ቀን እንዲህ አረገ፣ በዚህ ቀን ይሄን አረገ፣ እንዲህ እንዲህ የሚሉ ያቀረቡት ነገር የለምና ዝም ብሎ ጅምላ ጨራሽ ትችት ስለሆነ በዚህ ባነሳነው አግባብ ብናልፈው ጥሩ ነው። እንደው እንዳልከው አንተ ማንም ሰው አይደለም ሰው ሆኖ ተፈጥሮ አንዱ ሲያጠቃህ ዝም ብለህ አትሞትም። አይጥ እንኳን ድመት ሲይዛት ያቅሟን ትፎነጭራለች በምትችለው መንገድ፣ በምትችለው አድርጋ ነው የምትሞተው። እና ቅማንት ዝም ብለህ እየመጣ ሲይዘ እንደፈለገ ሲገልህ ሲጨፈጭፍህ ዝም ብለህ ሙት የሚል ነገር ነው አንደምታው። እና ኮሚቴውን በዚህ መንገድ blame ለማድረግ የሞከሩት መሰረተ ቢስ እንደሆነ ማየት ነው። ቅድም እንዳነሳው የመተማ ህዝብ እነዛ ቅማንቶች መተማ ከተማ ውስጥ ያን ሁሉ በሳት ሲቃጠሉ፣ ሲፈናቀሉ፣ ሲታረዱ፣ ቤታቸው ሙሉ በሙሉ ሲወድም ራሳቸውን የመከላከል አቅም ስላጡ ነው። ቢኖራቸው ኑሮ ልክ ሌላው ቅማንት ላይ ሞክረው አድርገው ተደጋጋሚ ሄደውበት እንዳረጉት አይነት እንትን ይኖር ነበር። ራሳቸውን መከላከልና መትረፍ ይችሉ ነበር፣ እንዲህ ባልሆኑ ነበር። ስለዚህ ይሄ ማንም ሰው የሚያደርገውን ነገር ስላደረግ ዝም ብለህ አልሞትክልኝም ወይም ዝም ብለው ሲገሉህ ዝም ብለህ አልሞትክም። ስለዚህ ዝም ብለህ ያልሞትከው ኮሚቴው ጦረኛ ስለሆነ ነው፣ ዝም ብሎ ስለማይሞት ነው፣ ድንጋይ ሲወረውር እሱም ስለሚወረውር ነው የሚለው ነገር የሚያስኬድ አይደለም። ምክንያቱም ለምንድን ነው ሌላው የሚወረውረው? ለምን ይወረውራል? ህገ መንግስታዊ መብት የጣሰው ወርዋሪው እዚህ ጋር ራሱ የሚከላከለው ህገ መንግስት መብት እንደጣሰ ወይም ህገ እንደጣሰ ማድረጉ ይሄ ለእኔ ሌላ ትርጉም አልሰጠውም። ድንቁርና ነው ብዬ ነው የማስበው እንጂ ሌላ ትርጉም የሚያሰጠው ነገር አይደለም። ምክንያቱም ራስን መከላከል በህግም ብትሄድ self defense የሚፈቀድ ነው፣ አያስወነጅልም፣ ወንጀልም አይደለም። ከዛ ባለፈ ነገር ሌላ ነገር ላድርግ ማለት ካልሆነ በስተቀር እና ያነሳ ነው የተወያየ ነው በዚህ በኩል በቂ ነው ብዬ አስባለሁ። ሁለተኛው ነጥብ በዚህ ስር በዚህ በኮሚቴው ሂደትና ድክመት በሚለው ስር ሁለተኛው ነገር summarize ሆኖ የቀረበው ደግሞ ምንድን ነው? ኮሚቴው በህብረተሰቡ አልተወከለም ነው።
አንድም የቅማንት ኮሚቴ ፌስቡክ ላይ 24 hour ተቀምጠው ይውላሉ። You know what I'm saying? So በ24 ሰዓት ውስጥ ተቀምጠው የህብረተሰቡን አቋም እንኳን መግለጽ አይችሉም ፌስቡካቸው ላይ። አብዛኞቹ ፌስቡካቸው ላይ እንኳን ፎቶግራፍ የላቸውም። አንድም ቀን በመግለጫ ምን በምን ሲናገሩ አልሰማንም። ሌላው ትልቁ ነገር የተማረና ወጣት አቀፍ አይደለም ትግላቸው።
ለዚህ ደግሞ ያነሱት ነገር ዝም ብሎ የወረወሩት ሀሳብ አንደኛ ኮሚቴው በማን እንደሚመራ አናውቅም።
ሁለተኛ ሰብሳቢው ማን እንደሆነ አናውቅም። ሶስተኛ ኮሚቴው በህዝብ ላይ እየነገደ ነው፣ ለግል ጥቅሙ እየሰራ ነው። ሶስተኛ ዛሬ የማንም ወጠጤና ወንበዴ ተነስቶ ቅማንትን ካልመራሁት ሙቼ እገኛለሁ ይላል። አራተኛ ኮሚቴው ህዝብ ፌስቡክ ላይ ተቀምጦ ወከልኩት ለሚለው ህዝብ የህዝብን ወከልኩት የሚለውን የህዝብ አቋም ግን አይገልጽም። ሌላው ኮሚቴው መግለጫ አይሰጥም እና በመጨረሻም ኮሚቴው ወጣቶችንና ምሁራንን አያካትም። ይሄ ደግሞ የህዝብ ውክልና የሌለው መሆኑን ያሳያል የሚሉ ነገሮች ተነስተዋልና በዚህ ደግሞ ሀሳብህን ቀጥልልኝ።
በጣም ጥሩ። እንዳነሳው ነው እኔም ተከታትዬዋለሁና ኮሚቴው የህዝብ ውክልና የለውም የሚለውን ተብሎ ለተነሳው ነገር ያው ውክልናውን መጀመሪያ መግቢያ ላይ ያብራራሁት ስለሆነ ያን አልደግመውም። ያን ውክልናውን ቀጥሏል አልቀጠለም ጠቃሚ ነው። ኮሚቴው ህዝባዊ ውክልና አለው? አዎ አለው። እንዴት ነው ተወከለ? ቅድም አብራርቻለሁ። ምን ያክል ህዝብ petition እንዳሰባሰበ፣ ማን እውቅና እንደሰጠው፣ መጨረሻ ላይ የሚያፈርሰው ማን ነው? ራሱ የወከለው ህዝብ ነው የሚለውን ያን በዛ አግባብ ማየት ነው። አሁን ያለው ሁኔታ ምንድን ነው? አሁን ኮሚቴ ይሁንታው እንዳገኝ፣ አዎ እነሱ የሚያነሱት ነበረ። ከቅርብ ጊዜ ወዲህ የሆነ ጊዜ እንዲሁ ነው ታሰሩ፣ ከወረዳቸው ወጥተው ከዞናቸው ወጥተው ሌላ ቦታ ሄደው ታሰሩ ምናምን፣ ይሄን አንደግፍም ካለ በኋላ አሁን አሁን ግን ኮሚቴው ሌላ ዓላማ አለው፣ ህዝባዊ ውክልናም የለውም ውግንናም የለውም ነው የሚል ሀሳቡና እዚህ ላይ የቅማንት አስተባባሪ ኮሚቴ ህዝባዊ ውክልና ባይኖረው ኖሮ ወይም ህዝቡ የማይፈልገው ቢሆን ኖሮ የቅማንት ህዝብ አትወክለኝም ኮሚቴውን ትቼሃለሁ ብሎ የመናገር ችግር የለበትም። ቅድም ስላልኩት ማለት ነው። ለምን ብሎ የሚሞግት ህዝብ መፍጠር ያስፈልጋል ብለናል። ለምን ብሎ የሚሞግት ህዝብ በመፈጠሩ እኔ በግሌ በጣም ደስ ይለኛል። በዚህ generation በማለፌ ማለት ነው። የዚህ ተሳታፊ ሁኜ በማለፌም በጣም ደስ ይለኛል። አሁን የቅማንት ህዝብ ለምን ብሎ የመጠየቅ ችግር ስለሌለበት፣ አጥፊውን በዚህ ልክ አጥፍቷል ብሎ የማሰናበት ችግርም ስለሌለበት፣ ለምሳሌ አይወክሉኝም ያላቸውን ግለሰቦች አሰናብቷል። በፊት ቁጭ ብላችሁ ገምግማችሁ ከሌ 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 የሚባሉ የኮሚቴ አባላት የባንዳ ስራ እየሰሩ ስለሆነ አይወክሉኝም አሰናብቱልኝ ብሎ ያቀረበው እንትን አለ። ሌላውንም እኔም አንተም ሳምበዲ አበበ ከበደም ነገ ችግር ካለበት በዚህ አግባብ ያሰናብታል። የቅማንት ህዝብ ችግር የለበትም ለማሰናበት ማለት ነው። ሌላው ውክልና ባይኖረው ኑሮና በዚሁ እንትን ባያገኝ ኑሮ አሁን እኮ እነሱ እንደሚያስቡት በቃ ኮሚቴው እጁን አጥፎ የተቀመጠ አታስፈልግም ተብሎ በመንግስት ሲቀጠቀጥ ሲሳደድ ምን ሲል ሲገደል ሲታሰር ህዝቡ በዛ በኩል አልፈልገውም ያለ አድርገው አስበውት ከሆነ ሞኝነት ነው። ያው ይሄ ምኞታቸው ነው ማለት ነው እሱ። ያ ግን አይደለም። ይሄ ኮሚቴ እኮ የትም አይደለም የሄደው። ኮሚቴው ሌላ ሀገር አልተሰደደም። እነሱ እንደሚሉት መቀሌ አይደለም ሄዶ የተቀመጠው፣ ሁመራ አይደለም ሄዶ የተቀመጠው፣ ወይ ግብጽ አይደለም። ሰሞኑን እንደውም ፍቃዱ ግብጽ ሄዷል እያሉ ነው እንትን ያደረጉት ማለት ነው። ግብጽ ሄዶ እናንተ ለምን ይሄን ጥያቄ እሱ እንኳን ጥሎት የሄደውን ጥያቄ እናንተ ለምን ይሄን ጥያቄ ይዛችሁ በአቋማችሁ ትቀጥላላችሁ የሚል አርሶ አደር ላይ ቅስቀሳ ነው ሲቀሰቅሱ የተገኙትና እነሱ በዛ መንገድ በሚገልጹት አይደለም። የቅማንት ኮሚቴ የህዝብ ልጅ ስለሆነ ህዝቡ ውስጥ ነው ያለው አሁንም ቢሆን ማለት ነው። ህዝቡ ውስጥ ነው ያለው። ህዝቡ የሚፈልገውን ነገር ከሚመለከተው አካል ጋር ተነጋግሮ ስራ እየሰራ ያለ። ለምሳሌ መከላከያ ጋር የህዝባዊ እንትን ውክልና ስላለ ነው የምንሰራው። ከጠቅላይ ሚኒስትሩ ጋር፣ ከፌዴሬሽን ምክር ቤትም በለው ከሰላም ሚኒስትር ጋር ያው አንተ ስለምታውቃቸው ሰሞኑን በራሱ ከጠቅላይ አቃቢ ጋር እየተሰሩ ያሉትን ስራዎች አሁን እዚህ ላይ ሪፖርት ማቅረብ አስፈላጊ ስላልሆነ ነው እንጂ እየተሰሩ ያሉ ስራዎችን ለአንተ ማብራራት ስለማልፈልግ ነው፣ ስለሚታወቅ ህዝቡም ያውቃል። ይሄን የምንሰራው ህዝባዊ ውክልና ስላለን ነው።
እውነት ነው።
ይሄን የምናደርገው ህዝባዊ ህዝቡ ውስጥም የተቀመጥነው የህዝብ ልጅ ስለሆነና ህዝቡ ስለሚፈልገን ነው እንጂ ህዝቡ ካልፈለገኝ እኔ አንድም ቀን ቢሆን ህዝቡ ውስጥ ሊያሳድረኝ አይችልም። አሳልፎ ይሰጣል፣ ይከሳል፣ ለህግ ያቀርባል። ህዝቡ ከፈለገ ደግሞ የሚፈልግህ ዛሬ እያጭበረበርከው ከሆነም ነገ አይለቅም። ህዝቡን በማጭበርበር እስከመቼው መኖር ስለማይቻል ማለት ነው። እና እኛ የምናምነው የህዝብ ውክልና አለን ብለን ነው። ውክልናችንም የሚያፈርሰው ህዝቡ ነው። በአዋጅ የተቋቋመ የሆነ አካል አይደለም። ይህ አካል ህዝቡ ጥያቄ እስከሚመለስ በይሁንታ ወክያለሁ ብሎ ቅድም ባልኩ አግባብ petition ሰብስቦ ነው የወከለ። ነገ ደግሞ ጨርሻለሁ ጥያቄ ሲል ያው ኮሚቴውን dissolve ያደርጋልና በዛ አግባብ መያዝ መቻል ጠቃሚ ነው። ከዚህ ጋር ተያይዞ እንግዲህ ኮሚቴው 24 ሰዓት ፌስቡክ ላይ ተጥደው ነው የሚውሉት። የህዝባቸውን አቋም ግን አይገልጹም። እንደውም አንዳንዶቹ በራሳቸው ፎቶ አይጠቀሙም።
ተወሽቀው በሌላ እንትን ነው ህዝብ አነሳሽ የሆነ ነገር ነው የሚጽፉት የሚል ትችትም ሲያቀርቡ ሰምቻለሁ፣ ተከታትያለሁ። እና እንግዲህ የቅማንት አስተባባሪ ኮሚቴ 24 ሰዓት FB ላይ የመጣድ እንትኑም የለውም። ይሄ ምንድነው አጋጣሚው የለውም። ምክንያቱም አሁን ይሄን ሰፊ እና ረዥም ሰዓት እያወራን ያለነው ስንት ተራራ ላይ ወጥተን ኔትወርክ ፍለጋ ወጥተን ነው እንጂ 24 ሰዓት ፌስቡክ ላይ ተጠምዶ ህዝብ የሚያነሳሳበት ጊዜውም የለውም፣ እቅዱም አይደለም፣ ሞራሉም አይደለም። For that matter እንደውም ሞራሉም የለውም። ይሄን ህዝብን ለማነሳሳት ለማጋጨት የሚጽፍበት ሞራሉም ወኔውም የለውም፣ ፍላጎቱም አይደለም። የሆነ ሆኖ ትክክለኛ የቅማንት አስተባባሪ ኮሚቴ ከኔ ጀምሮ እኔ የመጨረሻው ልክ ነኝ ማለት አይደለም። አንድ የኮሚቴ አባል ነኝ። እኔ ለምሳሌ የኮሚቴ አመራር ነኝ። አንድ ድረገጽ አለኝ የራሴ፣ እሱም በስሜ ነው፣ እሱም በፎቶዬ ነው። ስለዚህ የምፈልገውን ነገር share አደርጋለሁ፣ ባልፈልገውን ነገር ተዋለሁ፣ comment ማድረገውን comment አደርጋለሁ። ግን የኮሚቴው ድረገጽ አለው። የቅማንት ማዕከላዊ ኮሚቴ ሚል ድረገጽ አለው። አስፈላጊ የሆኑ ነገሮችን፣ ወቅታዊ የሆኑ ነገሮችን እንደየአቅማችን እዛ ላይ እንለጥፋለን። Comment የሚያደርግ ሰው comment ያደርጋል፣ like የሚያደርግ like ያደርጋል። መረጃ የሚፈልግ ሰው እዛ ላይ መረጃ ይወስዳል። አንዳንዶቹም አሰራራችን በውስጥ መስመርም comment ያደርጉናል። እና ይሄ እንደው ዝም ብሎ ምንድነው መሰለህ የተመቸው ሰው አሻግሮ ለመተቸት በጣም ቀላል ነው። አሜሪካን ሀገር ሆኖ ማህበራዊ ሚዲያ መጠቀም፣ አሜሪካን ሀገር ሆኖ የሚፈልገውን ነገር መጠቀም በጣም ቀላል ነው። ምክንያቱም ሁሉም ነገር የተሟላ ስለሆነ ኔትወርኩም በለው፣ ዋይፋይም በለው፣ ምኑም በለው፣ ጊዜውም በለው ሁሉም ነገር የተሟላ ነው። አገር ውስጥ ለዛውም ጫካ ውስጥ ነህ፣ ይሄን የማግኘት እድል ደግሞ ምን ያክል ነው ብለህ ካሰብክ ይሄን የሚያውቅ ነው የሚያውቀው። ያው የኛ አካባቢ ሰዎች ገጠር ቆይተው ከተማ ሲገቡ ወዲያውኑ ቋንቋ ምን ይቀይራሉ፣ አለባበስ፣ የፀጉር style ይቀይራሉ። አሜሪካን ሀገር ሲሄዱ ደግሞ ይባስ ብሎ ጭራሽ ኢትዮጵያን እንደማያውቋት ይሆኑና ቶሎ ብሎ የሚንጠለጠሉት አገር ውስጥ ያለ ሰው ፋራ እንደሆነ ምንም እንደማይጠቀም፣ እዛ ያሉት ደግሞ የበለጠ የቴክኖሎጂ ተጠቃሚ እንደሆኑ አድርገው ነው ራሳቸው የሚስሉት። Sorry፣ እኔ አሁን ይሄን ማንሳት እንደው ፈልጌ አይደለም፣ ግን ኮሚቴው ፌስቡክ ለመጠቀም ምን ያክል access ኡ አለው? አሁን በተሳደደበት ሁኔታ ጫካ ውስጥ ያለ ኮሚቴ ባትሪው፣ ካርዱ፣ ኢንተርኔቱ access ኡ ምን ያክል ነው የሚለውን ማየት ያው ትክክለኛ የህዝብ ልጅ ከሆንክ ነው ያን የምታየው። የሀገራችን የአካባቢያችን ሁኔታ ስለሚያውቁት እነሱ ማለት ነውና ይሄ ዝም ብሎ የቅማንትን ኮሚቴ በጭፍን እንደው የጥላሸት ለመቀባት የተጠቀሙበት እንትን ነው። ከዛ ውጭ ዩቲዩብ ላይ ገብቶ ማየት ይቻላል። ቅማንት ሚዲያ ሰርቪስ እሱን ገብቶ ማየት ይቻላል። በጣም ተከታታይ አቤቱታዎችንም በለው ተከታታይ የተሰሩ ስራዎችን ተከታታይ የተደረጉ እንትኖችን መግለጫ ስንሰጥ ነው የመጣ ነው፣ በቃለ መጠይቅ ማለት ነው። በጽሁፍም በተመሳሳይ። ስለዚህ ለህዝብ የሚያስብ ሰው ከሆነ እዛ ውስጥ ገብቶ አይቶ አይ እንዲህ እንዲህ ያደረጋችሁት ትክክል አይደለም፣ በዚህ ብትተኩት፣ ይሄን እንዲህ እንዲህ ያላችሁት ልክ አይደለም፣ በዚህ እንትን ብትሉ ይሄ ልክ ነው ቀጥሉበት ብሎ comment ማድረግ ማስተካከል የእውነትም ለህዝብ መታገል ነው። ከዛ ውጭ ግን ዝም ብሎ ማቅራራት እና ራስን እንደ አዋቂ ሌላውን እንደ እንትን አድርጎ ማየት ቅሽምና ነው ምናምን ነው ሲል የነበረው እንደውም። እና ያው እንግዲህ ቀሽሙ ማን እንደሆነ ቀስ እያልን እናየዋለን። ምንጊዜም ቢሆን ከህዝብ ጋር የሆነ ነው ነገም ከነገ ወዲያም እንትን የሚለውና በዛ አግባብ ቢታይ ነው። ሌላ ምን ነበር ከዚያ?
ወጣቶችንና ምሁራንን አያሳትፍም የሚለው ላይ።
አዎ፣ የቅማንት አስተባባሪ ኮሚቴ ወጣቶችንና ምሁራኖችን ያሳተፈ አይደለም። እንደውም እዚህ ላይ ምን ሲያነሳ ሰማሁት። ይሄ በጣም forcefully ሌሎችን against የሚያደርግ ኃይል ነው የሚጠቀሙት፣ arrogant የሆነውን ኃይል ነው የሚጠቀሙት ሁሉ ይል ነበረ። ይሄ በጣም በቃ የቅማንትን ህዝብ እንዳላዋቂ arrogant ነው ብሎ መግለጽ በራሱ ምን ያክል በጣም shame ነው ለእኔ፣ እኔ ያሳፍረኛል። ለአንድ ለህዝብ እቆረቆራለሁ እኔም የዛ ህዝብ አካል ነኝ ብዬ ትግሉ የሚታገለው arrogant ኡ ነው ብሎ መናገር ግን ትንሽ እንትን ይላልና ቅድም እንደገለጽነው የቅማንት ኮሚቴ በነገራችን ላይ የቅማንት ህዝብ ጠቅላላው ኮሚቴ ነው። ወጣቱም በለው፣ ተማሪውም በለው፣ ምሁሩም በለው፣ አርሶ አደሩ፣ ነጋዴው፣ ሁሉም ባለቤት ነው። እኔ ቅማንት ነኝ እስካለ ጊዜ ድረስ ለቅማንትነቱ ይታገላል፣ እየታገለ ነው። ኮሚቴው ምንድነው የሚያደርገው? ህዝቡ ይሄን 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 እፈልጋለሁ የሚለው ለሚመለከተው አካል ሪፖርት ማድረግ ነው።
የሚመለከተው የመንግስት መዋቅር ደግሞ ይሄን በዚህ ነው እንጂ ይሄን በዚህ አልፈታልህም ካለው ለህዝቡ አምጥቶ ሪፖርት ያደርጋል። ማገናኘት ነው ስራው። For that matter የመወሰን ስልጣንም የለውም ኮሚቴው። የመወሰን ስልጣን ያለው ህዝቡ ላይ ነው። ህዝብ የምንለው ደግሞ የተማረውንም ያልተማረውንም ወጣቱንም አረጋውያኑንም ሁሉም በየትኛውም የእድሜ ክልል እና በየትኛውም የእድሜ ደረጃ እና በየትኛውም የኑሮ እንትን ውስጥ ያለውን ህዝብ የምንለው። ህዝብ ልትል ከፈለክ እንደዛ ነው። አንዱን አካል ብቻ ነጥለህ ወይ የተማረውን ብቻ ሌላውን አርሶ አደሩን ትተህ ህዝብ ብትል ልትል አትችልም። ስለዚህ የቅማንት ጥያቄ ሁሉን ያቀፈ ነው። በዩኒቨርሲቲ ደረጃ ያሉ ተማሪዎች ሳይቀሩ ኮሚቴ ሆነው እየሰሩ የመጡበት አሁንም እየሰሩ ያሉበት ነው። ማንዴ ግጥም አድርጎ ያውቀዋል። የወጣቶችን አደረጃጀት፣ የተማሪዎችን አደረጃጀት፣ የምሁራን አደረጃጀት፣ የአርሶ አደር፣ የሃይማኖት አባቶች ግጥም አድርጎ ያውቀዋል በደንብ አድርጎ። ግን እንደማያውቀው ሆኖ ነው ከትናንትና ዛሬ እንደዛ ማብራሪያ ሲሰጥ የነበሩትና ይሄ ሁሉን ያሳተፈም ስለሆነ ነው ውጤት የመጣው። Challenge መደረግ የሚገባው አካል challenge እየተደረገ ውጤት ሊመጣ የቻለው ቅድም ስናነሳቸው የነበሩት እንትኖች መገፋቶች፣ መጨፍጨፎች፣ መፈናቀሎች፣ መገደሎች፣ ሌሎችም አሰቃቂ ድርጊቶች በቅማንት ላይ የተፈጸሙት እንዳለ ሆነው ያን ሁሉ መሰናክል እያለፈ ለውጤት እየበቃ ያለው ደግሞ ሁሉም የህብረተሰብ ክፍል የተሳተፈበት ስለሆነ ነውና እኛ በማን አለብኝነት ራሳችን እንደ አዋቂ ቆጥረን ሌላውን እንደማያውቅ ቆጥረን ወደ በረንዳ የወረወርንበት ትግል ሳይሆን ሁሉን ያሳተፈ የትግል ስልት ነው እየተጠቀምን ያለ ነው። ለዛውም ሰላማዊ በሆነ መንገድ እንዲቋጭ ነው ፍላጎታችን። ከአቅም በላይ የሆኑ ችግሮች ቅድም እንዳልነው ድንጋይ የሚወረውር ኃይል እየመጣ ቅማንት ላይ ድንጋይ ይወረውራል። ራስን መከላከል ተፈጥሯዊ ግዴታ ነው። በዛ አግባብ ስለሄደ እንጂ እዚህ ላይ ምሁራኖችም ያደረጉት አስተዋጽኦ ቀላል የሚባል አይደለም። በማህበራዊ ሚዲያ፣ በውይይት፣ የምሁራን ኮንፈረንስ፣ የምሁራን መድረክ እየተፈጠረ የተሰራው ስራ ቀላል አይደለም። በዚህ አጋጣሚ ማስተላልፈው ግን እንደነ ማንዴና ሌሎች ምሁር የሆኑ ሰዎችን በርካታ ጊዜ ለስብሰባ ጠርተውም እሱን ጨምሮ የቀሩበት ጊዜ ቀላል አይደለም። ለምን? እኔ ቅማንት ነኝ የሚለው እንዳይጋለጥባቸው ማለት ነው። እኔ ቅማንት ለምሳሌ ጎንደር ዩኒቨርሲቲ ወስደህ ብታይ ጎንደር ዩኒቨርሲቲ ውስጥ በጣም በርካታ ቅማንት አለ። ና ተሰብሰብ ስትለው ቅማንት መሆኑ እንዳይታወቅበት ማይመጣ አለ። በአደባባይ ደግሞ የሚሰራ አለ። ስለዚህ እኔ ቅማንት ነኝ ብሎ የመጣን ሰው አትከለክልም። ቅማንት አይደለሁም ራሴን ደብቄ ነው የምኖር ካለ ደግሞ እስከሚገባው ድረስ እንትን ትለዋለህ እንጂ በፍልጥ አትለውም። ግን እንዲገባው ከውስጡ ስሜት እንዲኖረው የሚያደርጉ ትግሎችን ወደ ትግሉ እንዲቀላቀል ታደርጋለህ እንጂ አታስገድድም። እና ከዚህ አኳያ በዚህ መንገድ ነው መወሰድ ያለበት። እነሱ ባነሱት ሀሳብ አይደለም። ሌላው ተነስ፣ ግጠም፣ ፍለጠው፣ ቁረጠው፣ እንዲበለው የሚል ኃይልን ብቻ የሚጠቀም ያደራጀ ነው ኃይልም የለንም። እኛ ኃይላችን ህዝብ ነው። እኛ ፍርድ ቤት የለንም፣ ሰው አንዳኝም፣ እስር ቤት የለንም፣ ሰው አናስርም፣ ጥይት የለንም፣ ስናይፐር የለንም፣ መትረየስ የለንም፣ ሰው ደብድበን አንገልም። የኛ ዳኛችንም ኃይላችንም ሁሉም ያለው ህዝቡ ላይ ነው። ህዝቡ የሚለው ነገር ነው የሚፈጸመውና በዛ አግባብ ቢወሰድ ነው።
ጥሩ ነው። እንግዲህ ስለ ምሁራን ጉዳይ በተመለከተ አንደኛ እንትኑ ትርጉም ያስፈልገዋል። ምሁር ማለት ምን ማለት ነው? እነሱ ምሁር ብለው የሚጠሩት እነማንን ነው? አሁን ችግሩ ይሄ ነው። ዝም ብለን ምሁር ማለት አይደለም። ምሁር ማለት ምን ማለት ነው? ይሄ definition ያስፈልገዋል። የቅማንት ህዝብ ትግል እኮ ከታች ከአንደኛ ደረጃ ትምህርት ቤት እስከ high school እስከ preparatory ያሉ መምህራን በሙሉ እኮ ይሳተፉበታል። እዛ ውስጥ የማይሳተፍበት አስተማሪ እኮ የለም ነው። እነዚህ ምሁራን አይደሉም። ምሁራን የሚባለው ምናልባት ዩኒቨርሲቲ ውስጥ ያሉ ወይም በከፍተኛ የመንግስት ስልጣን ውስጥ ያሉ እንደዚህ አይነት ነገር ነው። ብቻ ይሄ ችግር አለበት። እንደተባለው ምሁሩ በያለበት ያለበት ጫና አለ። ለምሳሌ ዩኒቨርሲቲ ላይ ብትወስድ ጎንደር ዩኒቨርሲቲ ላይ የተፈጠረውን እናውቃለን። በዛ ውስጥ ያሉ ሰዎች ራሳቸውን አውጥተው ጫናውን ችለው የሚታገሉ ሰዎች አሉ። እንደገና ደግሞ ተደብቀው በውስጥ ሆነው መልካም ሀሳብ የሚያቀርቡ የሚታገሉ አሉ። እንዲህ ሁሉ ዝም ብለህ ወጥተህ የሆነ ነገር ሊያደርግ የሚችልበት ሁኔታ የለም እና የማይሳተፍ አለ ብዬ አላስብም። ዛሬ እየተሳተፈ ነው። Even እነዚህ ሰዎች እኮ ለመተቸት ብለው እንደዚህ አፍራሽ የሆነ ትችትም ቢሆን ለመተቸት ብለው የተነሱት እኮ በዚህ ትግል ምክንያት እንደሆነ አላወቁትም። ይሄ ትግል ስለመጣ ነው እነሱንም አነሳስ። ልክ እንደዚህ ሁሉ ደግሞ በየቦታቸው በየእንትናቸው ቁጭ ብለው constructive የሆነ idea ዎችን የሚሰጡ ምሁራን አሉ። ምሁራን የምንላቸው ደግሞ ከታች ጀምሮ እስከ ላይ ያለው ነው። እነዚህ ደግሞ እየተሳተፉ ነው። አንዳንድ ሰው ደግሞ ለሆዱ ያደረ ሊኖር ይችላል። እኔ ምን አገባኝ አትድረስብኝ አልደርስም፣ እኔ እንዳው ለምን አነሱት የሚልም ሊኖር ይችላል። እነዚህ ጥቂቶች ናቸው። ስለዚህ ይሄኛውም በዚህ ቢታይና ዝም ብለው ያው ለማጮህ ነው፣ አቧራ ለማስጨስ ብለው ያነሱት ሀሳብ ነው። እንደው እውነትም ተቀባይነት እውነትም ነው እውነት ነው ተብሎ ተቀባይነት ለማግኘት ያደረጉት ነገር ነው። ሌላው እንግዲህ ከዚህ ጋር ኮሚቴው በማን እንደሚመራ እናውቅም፣ ያውቃሉ። ግጥም አድርገው ሰብሳቢ ያለው ያውቃሉ።
ያውቃሉ።
ሰብሳቢው ማን እንደሆነ ያውቃሉ። አቶ ፍቃዱ ማሞ እያልን በተደጋጋሚ በቪዲዮ ቀርቧል። በተደጋጋሚ ደብዳቤዎች ለፌዴራል መንግስት፣ ለክልል መንግስት ይጻፋሉ። ይሄ ማን እንደሆነ በደንብ ነው የሚታወቀው። እነሱ ካላወቁት ላለማወቅ ተዘጋጅተው ነው። ኮሚቴው በህዝብ ላይ እየነገደ ነው። በምን በምን መገለጫ ያስፈልጓል። ዝም ብሎ ይሄ ስም ማጥፋት ነው። ወንበዴና ወጠጤ ነው መጥቶ ምናምን። ይሄም አንተ በደንብ ስላቀረብከው ከላይም ስላነሳ ነው። ወንበዴም ወጠጤም የለም ቅማንት ውስጥ፣ በወጠጤ በወንበዴ የሚመራ ቅማንትም የለም። ወንበዴና ወጠጤ ሲጨፍርበት ዝም የሚልም አይደለም የቅማንት ህዝብ፣ እድሜ ለትግሉ እንጂ ዛሬ የቅማንት ህዝብ እያንዳንዱ ለምትደረገው የመብት ጥሰት ይታገላል። ኮሚቴም ይሁን ማንም ይሁን ለምን ብሎ መጠየቁ ይሄ የተለመደ ነው። እንኳን ኮሚቴውን መንግስትን ራሱ ያላግባብ የሆነ ነገር ቢያደርግ ዝም ብሎ የሚያሳልፍ አይደለም የቅማንት ህዝብ እና ይሄም ዝም ብለው ነው። የኮሚቴው መግለጫ አይሰጥም። ላለመስማት ጆሮአቸውን ደፍነው ካልሆነ ተደጋጋሚ መግለጫዎች ቀርበዋል። እነዚህ ናቸው። እንግዲህ እስኪ ወደ ሶስተኛው እንሂድና
ነገር ግን ከጊዜ በኋላ እየመጣ የሆነ hijack ተደርጓል አላማው totally። ይሄ ደረቴን ነፍቼ ነው የምናገረው። Someone is hijack አድርጎታል ያን ትግል።
እንያቸው። አንድ እንግዲህ ጥያቄው ተጠልፏል የሚል ነገር ነው የተነሳው እና ጥያቄው ተጠልፏል ሲሉ መረጃ መገለጫ የላቸውም። ዝም ብለው ነው ያወሩት። ግን ያወሩትን ነገር እናንሳው። አንደኛ ሁለቱን ህዝቦች በማለያየት የፖለቲካ ትርፍ ለማትረፍ ነው የምትል ፖለቲካ ነገር ተወርውራለች። መገለጫዋ ግን እንዲህ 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 የሚል ነገር የላትም። ሌላው ኮሚቴው ጀርባ ማን እንዳለ እናውቃለን ብለዋል። ግን የተናገሩት ነገር የለም። አሁን አንዳንድ የክልል ሶስት መንግስት የፌዴራል መንግስት ያደርጋል፣ የሆነ ቦታ ብጥብጥ ሲደረግ አውቀናቸዋል ይላል። ግን ለፍርድ ሲያቀርባቸው አይተን አናውቅም። እነዛ እንትኑን የሰሩት እና እቺ የማስፈራሪያ ፖለቲካ ሆነች እና እናውቃለን ይላሉ፣ እነማን እንደሆኑ አልገለጹም። ሌላው የኮሚቴው ዓላማ የሆነ ሰው ጠልፎታል የሚል ነው። ማን እንደሆነም አልገለጹም። እንግዲህ ትግሉ ከመስመሩ ወጥቶ እየሄደ ነው ብለዋል። ኮሚቴው ሆን ብሎ በየጊዜው አዳዲስ አጀንዳዎችን እየፈጠረ የቅማንት ጥያቄ እንዳያልቅና ህዝቡ በሰላም እንዳይኖር እያደረገ ነው የሚል አለ። ሌላው ደግሞ የሆነ ትዕዛዝ ሲመጣ ከማን እንደሚመጣ አናውቅም። ያው ከላይ እንግዲህ ካለው አንጻር ማለት ነው እና ከጀርባ ሰው አለ ለማለት ነው። እነዚህን እስኪ አስተያየት ተወያይተንባቸው እንላለን።
ጥሩ። ያው የቅማንት ጥያቄ ተጠልፏል ካሉ በኋላ ማሳያ አድርጎ ያነሳው በተለይ እንትና ግርማ የቅዴፓ መመስረት ብሎ ነው ያነሳው። ቅዴፓ መመስረት የጥያቄ መጠለፍ የአንዱ መገለጫ ተደርጎ ነው የተወሰደው ማለት ነው። እሱን ደግሞ ቅድም አንተ ከላይ ስታብራራው በነበረው አግባብ anyways እንግዲህ የቅማንት ጥያቄ ቅድም እንዳልኩት መነሻም አለው መድረሻም አለው። ሲነሳ የማንነትና የራስ አስተዳደር ጥያቄን አንግቦ ነው የተነሳው። ለዛም ራዕይ አለው፣ ራዕይ አስቀምጧል። ተልእኮ አለው። ተልእኮ በዚህ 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 ይፈጽማለሁ ብሏል። ራዕዩ ደግሞ የመጨረሻ ግብ አሳክቶ ማየት የሚፈልገው የቅማንት የማንነትና የራስ አስተዳደር ተቋቁሞ ህዝቡ የመሰረተ ልማት ተጠቃሚ ሆኖ ማየት ነው። ሌላ ነገር የለውም። ከዚህ አኳያ አንድ ጥያቄው ተጠልፏል። አዳዲስ አጀንዳ እየፈጠሩ የቅማንት ህዝብ ሁልጊዜ በጥያቄ ውስጥ እንዲኖር አድርገዋል የሚል ነው የሰማሁት። ይሄ ነው እንግዲህ ጥያቄውን ተጠልፏል ያስባለው አንዱ። ግን አዳዲስ አጀንዳ ለምሳሌ 1 2 3 ይሄን ፈጥሯል ኮሚቴው የሚል እንትን የለም። ግን ይሄ እንደው ካነሱት አይቀር ማብራሪያ ሰጥቶ ለማለፍ ያክል የቅማንት ኮሚቴ ከተሰጠው ተልእኮ ውጭ ሌላ አጀንዳ መፍጠር አይችልም። ሁሉም ሰው ሊያውቀው የሚገባው ማለት ነው። የቅማንት የማንነትና የራስ አስተዳደር ይፈቀድልኝ አስተባባሪ ኮሚቴ ከሆንክ ይሄንን የኮሚቴ ስራ ብቻ ነው ይዘህ የምትቀጥለው። ሌላ አጀንዳ አትቀላቅልም። ሌላም ተልእኮ ደርበህ አትሰራም። ከዚህ ጋር በተያያዘ ማለት ነው። ስለዚህ የቅማንት ህዝብ አሁን አንድ መሰረታዊ ጥያቄ አለው ያልተቋጨ። በመርህ ደረጃ ቅማንት የማንነትና የራስ አስተዳደር ጥያቄ ተመልሷል። በቃ ማንም ሰው ይስማማል።
አፈጻጸሙ ግን ገና ነው፣ ተግባራዊ አልተደረገም። የቅማንት ብሔረሰብ አስተዳደር ዞን በዚህ በዚህ አግባብ ተቋቁሞ፣ የብሔረሰብ ምክር ቤቱ በዚህ በዚህ አግባብ ተቋቁሞ፣ ህዝብ የመረጠው ምክር ቤት፣ ህዝብ ያቋቋመው ምክር ቤት ተቋቁሞ፣ ምክር ቤቱ የራሱ የብሔረሰብ ምክር ቤቱ የመረጠው የህዝብ መሪ ተቀምጦ የራስ አስተዳደሩ ተግባራዊ እስካልተደረገ ጊዜ ድረስ ህዝቡ ትግሉን ቀጥሏል ማለት ነው። ስለዚህ ቅማንት ጥያቄ ከጥያቄ አኳያ ወስደህ ካየኸው አልተጠቃለለም። ይሄን ጥያቄ ነው ኮሚቴው እያስተባበረ ያለው። በመሀል አሁን ምን አጀንዳ መጣ? ምን ለምሳሌ ምን እነሱ እንደሚሉት የህወሓት ተላላኪ ሆን፣ እሱንማ እያየ ነው እኮ። ትናንትና የህወሓት ተላላኪ ተባለ ቅማንት፣ ከሚሴ ላይ ደግሞ በበቀደም የሚፈልጉትን እንትን ከፈጠሩ በኋላ ኃይሎች የኦነግ ተላላኪ የሚል ሌላ እንትን አመጡ ማለት ነው። እና ይሄ አዲስ አጀንዳ ፈጥሯል። አንድ ሁለት ሶስት ተብሎ መቀመጥ ነበረበት። ለማንኛውም እኛ የፈጠርነው አጀንዳ የለንም፣ ልንፈጥርም አንፈልግም። የቅማንት የማንነትና የራስ አስተዳደር ጥያቄ ቅድም ባልኩ step ሂዶ የብሔረሰብ ምክር ቤት ተቋቁሞ ምክር ቤቱ የመረጠው የብሔረሰብ አስተዳደር መዋቅር ተዘርግቶ ይሄ የቅማንት የመጨረሻ ጥያቄው ነው፣ ይጠናቀቃል። ከዛ በኋላ ወደ ምንድን ነው የሚገባው? ወደ ልማት ነው የሚገባው። ኮሚቴ የሚባል ነገርም አይኖርም። ከዛ በኋላ የሚያስረክበው ለማን ነው? ለመንግስት structure ነው የሚያስረክበው የኮሚቴ። ከዛ ኮሚቴ የሚባል ነገር አይኖርም። ህዝብ የሚገናኘው የሚያስተባብረው የራሱ የብሔረሰብ ምክር ቤቱ ነው። ይሄ ኮሚቴ ስልጣን ሊወስድ ይችላል። በግለሰብ ደረጃ ሊወስድ የሚችል ሰው ሊኖር ይችላል። ኮሚቴ ስለሆን ግን ስልጣን አገኛለሁ ማለት አይደለም። ስለዚህ ሌላ አዲስ የተፈጠረ አጀንዳ የለም፣ አንደኛው ማለት ነው። ሌላኛው ምናልባት ቅዴፓን ራሱን ልናብራራው ካልሆነ
በሚቀጥለው ነጥብ ስለምናየው እንለፈው እሱን።
እናልፈዋለን። ጥሩ እንግዲህ ራሱን አስችለን እናየዋለን። ሌላው ምን ነበረ ኮሚቴው?
ከጀርባው ሌላ ሰው አለ፣ ሌላ አካል አለ።
ሌላ ማን ነው እሱ?
ዓላማውን ሌላ ሰው ወስዶታል።
ማን ነው እሱ? አሁን እንደ ቅድም አንተም ስታነሳ እንደነበረው ከበስተጀርባው የቅማንትን ኮሚቴ push የሚያደርግ፣ አጀንዳ የሚሰጠው፣ እየቀረጸ የሚሰጠው ሌላ ኃይል ካለ ማይመጣ እሱ ለምንድን ነው? አሁን ለዚህ ማሳያ ለምሳሌ ማንሳት እንችላለን። መተማ ላይ ሶስቱ የመተማ ቀበሌዎች የህወሓት ማሰልጠኛ ናቸው። 3 አመት እና 4 አመት እና ከዛ በላይ የህወሓት ማሰልጠኛ ሆነው ቆይተዋል። ትልልቅ ምሽጎች አሉ፣ ትልልቅ የጦር መሳሪያዎች አሉ። ይሄን facilitate የሚያደርገው ደግሞ ኮሚቴው ነው ብሎ በዚህ ሳይቀር መግለጫ ሰጡ ነው አልንና እኛ ደብዳቤ ጻፍን። ለፌዴራል ፖሊስ፣ ለሀገር መከላከያ ሰራዊት፣ ለሰላም ሚኒስቴር ስለሚመለከተው ጠቅላይ አቃቢ ሕግ ይሄን እንዲያጣራልንና ለራሳቸው ለጠቅላይ ሚኒስተሩ እኛ ደብዳቤ ጻፍን። በአድራሻ እንዲህ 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 ተብሎ ቦታ የመተማ የቅማንት ቀበሌዎች ላይ ቅድም ያልኳቸውን ነገሮች በመጥቀስ የአማራ ክልል አካላት በኢሳትም በአማራ ቴሌቪዥንም በኢቢሲም መግለጫ የሰጡ ስለሆነ ቦታው ድረስ የተቋቋመ ገለልተኛ አካል መጥቶ check እንዲያደርግ እንፈልጋለን፣ እንጠይቃለን ብለን ደብዳቤ ጻፍን ነው፣ በራሴ ፊርማ ማለት ነው። በዚህ መሰረት መከላከያ ሰራዊት ከፌዴራል ፖሊስ፣ ከክልሉ የጸረ ሽብር ግብረ ኃይል ኃላፊዎች፣ ልዩ ኃይል አዛዦች ማለት ነው፣ ከፖሊስ፣ ከመደበኛ ፖሊስ፣ ከፖለቲካ አመራር፣ ከምዕራብ ጎንደር ዞን፣ ከዞን አስተዳደር ጸጥታ፣ ከሚሊሻ እና ከሀገር ሽማግሌ የተውጣጣ ቡድን መጣ። ጉባኤን አየ፣ ሌንጫን አየ። ፌዴራል ፖሊስ የመፈተሽ ስልጣን ስላለው መሳሪያ ይዘው፣ ይሄ ድብቅ ምሽጎች እንኳን ካሉ ተብሎ መሳሪያ ይዘው በዚህ አለ እያሉ በሰጡት ጥቆማ መሰረት የሚፈልጉት ቦታ በሙሉ ተፈተሸ። የለም። ላለመኖሩ ቃለ ጉባኤ ተያዘ። ቃለ ጉባኤው ላይ የመጡት አመራሮች ሁሉ ፈረሙ። Immediately ግን የአማራ ቴሌቪዥን ምን ብሎ ነው ዜና የዘገበው? 4 ዓመትና ከዛ በላይ የህወሓት ማሰልጠኛ ሆነው የቆዩ ሶስት የመተማ ቀበሌዎች ያለምንም ጥይት ተኩስ በስር ቁጥጥር ዋሉ ብሎ ዜና ዘገበ። አሁን በወቅቱ ከኮሚቴው ጀርባ ያለው ማን ነው? እንዲህ ብላችሁ ምሽግ አላላችሁ፣ ላለመኖሩ አረጋገጣችሁ። ከኮሚቴው በስተጀርባ ህወሓት አለ ያላችሁ ታምጧል ናቸው። የለም። አሁን ይሄን እንትን ስትል ስተች መረጃ ይዘህ ነው። ከቅማንት ኮሚቴ ጀርባ ያለው ማን ነው? ከቅማንት ኮሚቴ ጀርባ ያለው የቅማንት ህዝብ ነው። ዛሬም ነገ የምናረጋግጠው ማለት ነው። ከቅማንት ኮሚቴ ጀርባ ያለው የቅማንት ህዝብ ያ ምንድነው? ይሄን አርግልኝ፣ ይሄን አርግልኝ፣ ይሄን አርግልኝ ብሎ ጥያቄ የሚያቀርብ፣ ኮሚቴው እንዳፈ ጉባኤ ሆኖ ለሚመለከተው የመንግስት አካል ጥያቄ የሚያቀርብ እንጂ ሌላ ኃይል የሚገፋው፣ ሌላ ኃይል አጀንዳ የሚሰጠው የማንም ተላላኪ አይደለም። የቅማንት ኮሚቴ የተከበረን የቅማንት ህዝብ መናቅ ነው። በእውነት ለመናገር ከቅማንት ኮሚቴ ጀርባ ሌላ ኃይል አለ ብሎ ማንሳት የቅማንት ህዝብ እንዳላዋቂ እኔ አዋቂ ነኝ በሚል ሰዎች፣ ለራሳቸው ጥቅም በሚፈልጉ ሰዎች እየተመራ ነው ማለት በጠቅላላው የቅማንትን ህዝብ መናቅ ነውና ይሄ ትክክል አይደለም። ካለም ያሳዩት። እኛ አሁን እንደዚህ ብለን መከላከል አይደለም እያደረኩ ያለሁት፣ እኔ ለመከላከል አይደለም፣ እኔ እየተናገርኩ ያለሁት እውነታውን ነው። ነገር ግን አንድ ሁለት ሶስት ከቅማንት ኮሚቴ ጀርባ ይሄ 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 አለ ካሉ ያምጡት ቆጥረው። ለምን አይነገረንም ችግር ካለ? እንዲህ ብሎ ማለፍ ግን ያው ቅድም እንዳልነው በጅምላ ዝም ብሎ ይሄ እንትን ትርፍ ለማግኘት ነውና በዛ አግባብ ቢወሰድ መልካም ነው። ሌላው የቅማንት ሁለቱን ህዝቦች በማለያየት የፖለቲካ ትርፍ ለማግኘት የሚካሄድ አካሄድ መቆም አለበት። እንዲህ ተብሎ የተነሳው የትኛውን ህዝብ ነው ማለያየት? የቅማንት የትኛውን ህዝብ ነው ያለያየው? የፖለቲካ ትርፉስ ምንድን ነው? አሁን የአማራና የቅማንትን ህዝብ ከሆነ አማራ አማራ ነው፣ ቅማንት ቅማንት ነው። ምንም ልታደርገው አትችልም። ይሄ ምንም ላደርገው አልችልም። ኮሚቴ ስለሆንኩ አማራና ቅማንት ማለያየት አልችልም። ከመጀመሪያው ነው እንትናቸው። አማራና ቅማንት አብሮ በጉርብትና ይኖራል፣ ይዋለዳል፣ ይጋባል፣ አበልጅ ይሆናል። አዎ ይሆናል። ማንኛውም የኢትዮጵያ ህዝብ እንደዛ ይሆናል። አማራና ቅማንት ግን ቅማንትም ቅማንት ነው፣ አማራም አማራ ነው። አዎ ነው። ለዛ እኮ ነው ቅማንት ቅማንት ነው ይሎ እኮ ጥያቄ ያነሳው። ከመጀመሪያው እንግዳማ ጥያቄው ይሄ አይደል እንዴ? የአማራ ህዝብ ሳይሆን አብን ብሎ የአማራ ብሔራዊ ንቅናቄ ብሎ ያቋቋሙት እስከ ሰባት ትውልድ አማራ የሆነ ብቻ የዚህ ድርጅት አባል ይሆናል ብሎ የለ እንዴ? እንደዛ አይነት ሰው ባይገኝም፣ እስከ ሰባት ትውልድ አማራ ብቻ የሆነ ሰው ባይገኝም፣ ምክንያቱም ተዋልደናል ተጋብተናል እያልክ በሌላ በኩል ደግሞ እስከ ሰባት ትውልድ ብሎ መቁጠር ያ በእርግጥ ራሳቸው ያዩበት እንትን ነው። እኔ ልተች አልፈልግም። ግን ሁለቱን ህዝቦች በማለያየት ፖለቲካዊ ትርፍ ለማግኘት ብሎ ንግግር መሰንዘር ያው የጎንደር ህብረት ንግግር የራስ አስተዳደር ጥያቄውን ተወት፣ ማንነቱን ተወት፣ የቅማንት ህዝብ የሚፈልገው ዳቦ ነው። ቅማንት ቅማንት ከሆነ ቅማንት ነው። አማራ አማራ ነው፣ አማራ ነው። ምንም ልታደርገው አትችልም። አማራን አስገድደህ ቅማንት ልታረግ ከሆነ ነው ችግር የሚፈጠረው። ወይም ደግሞ አገውን አስገድደህ ቅማንት ልታደርገው ከሆነ፣ አንዱን ብሔረሰብ በኃይል አስገድደህ ሌላ ልታደርገው ከሆነ ነው ችግር የሚፈጠረው። ለዛም ነው ቅማንት እኔ ቅማንት ነኝ ሲል አይደለህም ብሎ የሚጫኑ ኃይሎች ስላሉ እኮ ነው ግጭት እየተነሳ ያለው። ስለዚህ አማራና ቅማንትን ከሆነ ለማለያየት ያሉት አማራና ቅማንት በማህበራዊ ክስተት አይለያዩም። ነገ መነገ ወዲያም አብረው ይቀጥላሉ። መንግስት ያልፋል፣ አዎ ያልፋል። አሁን ያለው የፖለቲካ ስርዓት ያልፋል፣ ያልፋል። አማራና ቅማንት ግን አያልፉም። የኢትዮጵያ ህዝቦች፣ መላው የኢትዮጵያ ህዝብ አያልፍም። ማን ግን አብሮ ይቀጥላል? ትውልዱ generation ኑ ቅማንትም ቅማንት ነው፣ አማራም አማራ ነው፣ ጉራጌውም ጉራጌ ነው፣ ይቀጥላል። የኢትዮጵያ ህዝብ ነው ይቀጥላል እንደ አንድ ኢትዮጵያ። ነገር ግን እኒህን ህዝቦች ላለያይ ብሎ የሰራ ኃይል ማን ነው? ትርፉስ ምንድን ነው? የፖለቲካ ትርፉ እኛ ጋር ይሄ የሚነሳ አጀንዳ አይደለም ብዬ ነው። ይሄ እኛን የሚመለከት አይደለም። ሌላ የሚሰራ ካለ ሊኖር ይችላል። ያኛውን ኃይል ይሄ እየሰራ ያለውን ኃይል አንጥሮ ወጥቶ ንግግር ማድረግ መወያየት ነው። ከዛ ውጭ የቅማንት ኮሚቴ አማራና ቅማንትን በማለያየት ትልቆችን ህዝቦች በቀበሌ በመከፋፈል በመለያየት የፖለቲካ ትርፍ ለማግኘት ብሎ ነው ሲያነሳ የነበረውና አዎ ማንነት ቀበሌ ጎጥ ምናምን አይደለም። ማንነት የምትወለደው ነው። አሁን ቅማንት ቅማንት ነው። የአስተዳደር ወሰን ያስፈልገዋል። አዎ ያስፈልገዋል። አውቶማቲክ ነው፣ ቅድም ብያለሁ። አማራ አማራ ነው። አዎ አማራ ነው፣ መቀጠል አለበት። በማህበራዊ መስተጋብር ግን አብረው ይቀጥላሉ። እነዚህ ህዝቦች ይዋለዳሉ፣ ይጋባሉ፣ አበልጅነት ይናሳሉ። በጉርብትናም በመዋለድም አብረው የሚኖሩ ህዝቦች ናቸው ለቀጣይ ማለት ነው። ያ የሚሆነው ግን ቅማንት ቅማንት ነው፣ አማራ አማራ ሆኖ ነው። ይሄን መረዳት ያስፈልጋል። እና ይሄ ዝም ብሎ አጉል እወደድ ባይ አይነት ንግግር ስለሆነ በዚህ መንገድ ቢወሰድ መልካም ነው ለማለት ነው።
አዎ እንግዲህ አንተም እንዳልከው እነዚህ አሁን እችኛዋ ጉዳይ እዚህ ያነሳነው ጉዳይ እንግዲህ አገሪቱ ውስጥ ሁለት አይነት ፖለቲካ ርዕዮተ ዓለም ተፈጥሯል። አንደኛው የፌዴራል ስርዓቱን የሚደግፍ በፌዴሬሽን ወይም ማለት በፌዴራል ስርዓቱ መተዳደር አለበት፣ እያንዳንዱ ህዝብ በራሱ ራሱን በራሱ ማስተዳደር አለበት፣ ህገ መንግስቱ ትክክል ነው፣ በዛ መቀጠል አለበት የሚል ነው። ሌላው ደግሞ አህዳዊ ነው ወይም የዜግነት ፖለቲካ እያሉ አሁን የሚያራግቡት ነው። ስለዚህ እነዚህ አሁን እዚህ ጋር የሚመጣው ለምንድን ነው የቅማንት ህዝብ አማራ ሆኖ ለምን አልቀጠለም? ለምን ራሱን በራሱ ያስተዳድራለሁ የሚል ታግሎ እዚህ ደረሰ? አሁንም ይህን ጥያቄ ተውትና ወደ ኢትዮጵያ ወደሚለው እንምጣ የሚል ፖለቲካ አንግበው እያራገቡ እንደሆነ ነው የሚያሳየው እንጂ ቅማንት ራሱን በራሱ ስላስተዳደረ ከአማራ ጋር መለያየት አይደለም። አማራ
እዚህ ላይ ግን አንዲት ነገር ግን እዚህ ላይ ማንሳት እወዳለሁ እኔ እንደው ይቅርታና አንድ ህዝብ እንሁን፣ አንድ ኢትዮጵያዊ እንሁን ይላሉ። አንድ ኢትዮጵያዊ አሁን ያነሳው ፖለቲካ ይዘቱን ያው ስትረዳው አንድ ኢትዮጵያዊነት ይሉና አማራነት ይለምልም ይላሉ። ቅማንት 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 አይሆንም፣ ራሱን አያስተዳድርም።
ይላል፣ ሌላውንም ይቃወማል። ስትለው አንድ ኢትዮጵያዊ፣ አንድ ኢትዮጵያዊ ማን ነው? ቅድም እንዳልኩት ከሌ ለምለም እኔ ተነስቼ አንድ ኢትዮጵያዊ እንሆንልና ቅማንት ሌላውን ቅማንት እንዲሆን አድርጌ ቅማንትነት ይለምልም ካልኩ ማስበው ስለ ኢትዮጵያዊነት አይደለም ማለት ነው። የራሴ ብሔር የበላይነት እንዲወስድ ፈልጊያለሁ ማለት ነው። እዚህ ላይ አንድ በደንብ መረዳት ያለብን ሀቅ ቅማንት ቅማንት ነው ራሱን በራሱ ሲያስተዳድር ኢትዮጵያዊነቱን ማንም የሚነጥቀው የለም። የኢትዮጵያዊነትን ሰርቲፊኬት ወይ ትግሬው ወይ አማራው የሚሰጠን አይደለም።
እውነት ነው።
ለአማራውም በተመሳሳይ ሌላው ሰርቲፊኬት የሚሰጠው ሰርቲፊኬት የሚከለክለው አይደለም። ኢትዮጵያዊነት የሁላችንም ነው። ዝቅ ስትል ግን በራስ ነገድ በራስ ብሔር ያው የፌዴራሊዝም ስርዓት ለቅድም ያነሳው ስለሆነ የማንም እንትላል። ግን አንድ ኢትዮጵያዊ እንሆን ይልና ስለ አንድ ኢትዮጵያዊነት advocate የሚያደርገው፣ ስለ አንድ ኢትዮጵያዊነት የሚሰብከው አክቲቪስት የራሱን ብሔር በደንብ ቆልሎ ሲጽፍ ታየዋለህ፣ ሲሰብክ ታየዋለህ፣ ንግግር ሲያደርግ ታየዋለህ። እና እዚህ ላይ ሁሉም ሰው ማወቅ ያለበት ቅማንት ራሱን በራሱ እያስተዳደረ ቅማንት ሆኖ ሲቀጥል ኢትዮጵያዊ አይሆንም ወይ? ኢትዮጵያዊነቱን ማን ነው የሚነጥቀው? የኢትዮጵያ አንዱ አካል ሆኖ እኮ ነው የሚቀጥለው። እና እነዚህ ሰዎች መታረም መቻል አለባቸው ይሄን አመለካከታቸው።
አዎ። እና ምንድነው እንደዚህ አይነት ኮተት አምጥተው እንትን ለማድረግ ነው። የፌዴራል ስርዓቱ እስካለ ድረስ ሁሉም ህዝቦች እኩል ናቸው። በቁጥሩ በዛ ቁጥሩ አነሰ አይደለም። አማራ በቁጥሩ ብዙ ነው፣ ቅማንት በቁጥሩ ትንሽ ስለሆነ አማራው የበላይ ይሁን ቅማንቱ በበታች ነው ታፍኖ ይቅር የሚል አካሄድ ይሄ ያልሰለጠነ አካሄድ ስለሆነ መታረም አለበት። እና ይሄንን ነው እነሱ የሚያስቡትና ራስን በራስ ማስተዳደር ከሌሎች ህዝቦች ጋር መጣላት እንደሆነ አድርገው የሰይጣናዊ የሆነ ስብከት የሚሰብኩት እነሱ ናቸው እንጂ ቅማንት ድሮም የነበረ ነው። አሁንም ራሱን ቢያስተዳድር ለአማራው የሚያመጣው ነገር የለም። እንዲያውም ለአማራው ህዝብ ጥቅም ነው የሚሆነው። ሌላው እዚህ ጋር በተለያዩ ጊዜ አጀንዳዎችን እየፈጠሩ ብለው የሚያወሩት መጀመሪያ ቅማንት ህዝብ ጥያቄ ጠየቀ፣ የለህም ተባለ። በዛ ማቆም ነበረበት ኮሚቴው ነው። አሁን ቀጥሎ ኮሚቴው ምን አደረገ? ይግባኝ ጠየቀና ወደ ፌዴሬሽን ሊሄድ ሲል ሄደ። አሁን አይ ማንነት ፈቅደናል፣ አስተዳደር አንፈቅድም አሉ። አሁንም ትግሉን ቀጠለ። በዚህ መቆም ነበረበት ማለት ነው። ከቀጠልክ አጀንዳ ፈጠርክ ተብለህ ትታማለህ። አሁን እያደረጉት ያለህ ነው። አሁንም ታገለ፣ 42 ቀበሌ ተባለ። እሱም አይበቃኝም አለ ህዝቡ። ህዝቡ ታገለ። ሲታገል ያው የሚገደል ተገደለ። አሁንም ስለሞተ አልተውም፣ ትግሉን ታገለ። መጨረሻ ላይ በዞን ደረጃ እንዲተዳደር የሚል መጣ። ይሄም ደግሞ ችግር አለበት። የመተማ ቀበሌ ወስነው ያደሩትን እንደ መነሻ 72 ቀበሌዎች ወስነን ህዝበ ውሳኔ ያደረገውን ይሄ ተካቶ ነው እንጂ እናንተ በምትሉት ቆርጣችሁ 69 አንፈልግም፣ ህጉም ሁሉም ነገር አያስኬድም፣ መሬት ላይ ያለውም ነገር ትክክል አይደለም፣ ህግ ስለሚደግፈን በህግ አምላክ እነዛን አስጠቃልሉልን፣ እንደዛ ካልሆነ አስተዳደር ሊመሰረት አይችልም ብሎ ህዝቡ ታገለ። አሁን 69 ሲባል መቀበል ነበረብህ፣ 42 ሲባል መቀበል ነበረብህ። ካልተቀበልክ አጀንዳ እየፈጠርክ ነው የሚል አካሄድ ስለሆነ እነዚህ በቃ የእንትን ጥይት ሳይተኮስባቸው የሞቱ ናቸው። እኔ መታገል የማይችሉ የሀገሪቱን የፖለቲካ ስነ ምህዳር የህጉን framework ተከትለው መታገል እያለብህ ነው። እንግዲህ የሰለጠነ ሀገር አሜሪካ ቁጭ ብለህ ህዝቦች ለመብታቸው አይታገሉ፣ ዝም ብለው የሆነ ነገር ሲመጣ surrender ያድርጉ፣ submissive ይሁኑ የሚል አካሄድ ይሄ ትክክልም አይደለም፣ አድርባይነትም ስለሆነ ትክክልም አይደለም። እንዲህ በመታገሉ ነው የቅማንት ህዝብ እዚህም የደረሰው። ቢገደልም ማንነቱን እያረጋገጠ እዚህ ደርሷል። ነገም ግድያ እኮ ሊቀጥል ይችላል። ስለዚህ ግድያውን ፈርተህ ነገ ሊጨፈጭፉ ነው፣ እያየሁ ነው። አሁንም ተደግሷል፣ ሊመጡበት ነው፣ ሊጨፈጭፉት ነው። ይጨፍጭፉ የሚችሉትን ያክል ህጉ ከፈቀደላቸው፣ የቅማንት ህዝብ ደግሞ ይታገላል፣ የሚችለውን ያክል ህጉን ተከትሎ ያደርጋል፣ ይሄዳል። እና እነዚህ ይህንን እያነሱ ነው እንግዲህ ያው የሚያነሱት የሚያራግቡት ያው ፖለቲካ ነው። ይሄ የጎንደር ህብረት ፖለቲካ እንደሆነ ይታወቃል በግልጽ። የክልሉ መንግስትም ይሄን ነው የሚለውን ነገር እነሱ በዛ ተቀብለው የሚያራግቡት ማለት ነው። አራተኛው ነጥብ እዚህ ጋር በተያያዘ ለቅማንት ፖለቲካ አያስፈልገውም የሚል አጀንዳ ነው።
በዚህ ወቅት ለቅማንት ህዝብ እንደኔ እንደግሌ የሚያስፈልገው የፖለቲካ ፓርቲ ሳይሆን cultural revolution ያስፈልገዋል። ለቅማንት ህዝብ አሁን ያለውን የፖለቲካ ውጥንቅጥ በመረዳት የሚያስፈልገው ምንድን ነው? Cultural revolution፣ የጠፋውን ቋንቋ ማሳደግ፣ ባህሉን ማሳደግ።
አሁን የቅማንት ፖለቲካ ፓርቲ ያስፈልገዋል guys?
አሁን አይተው ከሆነ ዶክተር አብይ አጠቃላይ ሀገሪቱ ውስጥ ያሉ ፓርቲዎች 107 ናቸው። 107 ፓርቲዎች downsize ተደርገው ወደ ስድስት ሰባት ይሁን እየተባለ ባለበት ወቅት የፖለቲካ ማቋቋም ቅዴፓ፣ ገዴፓ ወዘተ even ውጤታማ ይሆናሉ የሚለውንስ እንዴት ታየዋለህ?
በዚህ ስር ፓርቲ ለምን አስፈለገ? ፓርቲ አያስፈልግም። የፖለቲካ ፓርቲ መመስረት ለግል ጥቅም፣ ለግል ፖለቲካ ስልጣን ነው እንጂ ህዝብን ለመጥቀም አይደለም። ወጣቱ መማር እንጂ የፖለቲካ ፓርቲ ባንዲራ ይዞ መሰለፍ የለበትም፣ መሰብሰብ የለበትም፣ ሰላማዊ ሰልፍ መውጣት የለበትም። ፖለቲካ ፓርቲ አያስፈልግም ለቅማንት፣ ነገር ግን የባህል አብዮት ነው የሚያስፈልገው፣ culture revolution ነው የሚያስፈልገው የሚል ነገር ተናግረዋል። የቅማንት ጥያቄ ፖለቲካ አይደለም። ጥያቄው ፖለቲካ አይደለም። ለዚህም አንድን ቅማንት ብትጠይቀው ቋንቋዬን፣ እምነቴን፣ ባህሌን መልሱልኝ፣ ይሄ እንዲመለስ ነው እንጂ የምፈልገው ፖለቲካ አልፈልግም፣ ስልጣን አልፈልግም ይልሃል የሚል ነገር አንስተዋል። እነዚህን ነው እንግዲህ እያነሱት ያሉትና ጠቅለል ያለ ነገር ሀሳብ ሰተንበት እንለፍ።
በጣም ጥሩ። ይሄ እንግዲህ የቅማንት ህዝብ ፖለቲካ አያስፈልገውም ተብሎ የተነሳውን በጣም አዝናለሁ። ምክንያቱም አንድ ህዝብ ያለ ፖለቲካ መኖር አይችልም። ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴዎች የማህበረሰቡ አካል ናቸው።
አዎ።
ስለዚህ ማንኛውም ህዝብ ከነዚህ ውጭ ሊሆን አይችልም። ያው ህዝብ ካለ ፖለቲካ አለ፣ አለቀ። ሌላ ምንም ማብራሪያ አያስፈልገውም። እና የቅማንት ህዝብም አንድ ህዝብ ነው። የቅማንት ህዝብ እስካሁን እያደረጋቸው ያሉት እንቅስቃሴዎች እኮ ፖለቲካዊ እንቅስቃሴዎች ናቸው። እኔ ይህንን በግልጽ ማወቅ አለብን። Clearly ሁሉም ሰው ማወቅ ያለበት እኔ የማንነትና የራስ አስተዳደር መብቴ እንዲከበር እፈልጋለሁ ብሎ በህገ መንግስቱ መሰረት ትርጉም ተሰጥቶኝ ራሴን በራሴ ማስተዳደር አለብኝ ብሎ የህዝብ ጥያቄ ሲያነሳ እኮ this is ፖለቲካዊ ጥያቄ፣ ሌላ እኮ አይደለም።
Exactly.
ይሄ ማለት ፖለቲካን ነው እስካሁንም ሰው እንትን እያደረገ የመጣው፣ ህዝቡ እየታገለ የመጣው ይዘቱ ፖለቲካዊ ነው። ለዛ እኮ ነው አንድ ነን ለምን ይህን ታነሳላችሁ የሚሉት እኮ ሌሎች የፖለቲካ ፓርቲዎች፣ ለምሳሌ ግንቦት ሰባት ብትወስድ እስካሁን የሚቃወመን ኃይል የቅማንትን ጥያቄ ሲቃወም፣ ጎንደር ህብረት ሲቃወም፣ ሌሎችም ሲቃወሙ አንዲት ኢትዮጵያ እንጂ ethnic federalism አያስፈልግም ነው። Ethnic federalism አያስፈልግም አንዲት ኢትዮጵያ ስትል ይሄ ፖለቲካ ነው። Ethnic federalism ያስፈልገኛል ራሴን በራሴ ማስተዳደር አለብኝ ስትል ደግሞ ይሄም ፖለቲካ ነው። ስለዚህ የቅማንት ህዝብ ራሴን በራሴ ላስተዳድር ሲል ethnic federalism ን ነው እያራመደ ያለው ማለት ነው። እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች እና ህዝቦች ራሴን በራሴ ማስተዳደር አለብኝ ማለት ethnic federalism ን ደግፎ የራሴን በራሴ ማስተዳደር መብት ይሰጠኝ ነው። ሞግዚት አያስፈልገኝም ነው።
እውነት ነው።
ያም የሆነው የራስ አስተዳደሩ ከተፈቀደ በኋላ achieve ካደረገ በኋላ መሪውን በራሱ ምክር ቤት ይመርጣል። ቅድም ባልኩ ማለት ነው። የብሔረሰብ አስተዳደር ሲቋቋም ያው ተሞክሮ ስላለን ከአሁን በፊት እንግዲህ ወደ 70 ምናምን የብሔረሰብ አስተዳደሮች፣ በ76ኛ ነው እንግዲህ የኛ በብሔረሰብ መዝገብ registered ያደረገው የቅማንት ብሔረሰብ። ከዛ በፊት እንግዲህ ለምሳሌ በክልላችን ወስደህ ብታይ የዋግኽምራ ብሔረሰብ አስተዳደር አለ፣ የአዊ ብሔረሰብ አስተዳደር አለ፣ የከሚሴ የኦሮሚያ ዞን ከሚሴ አለ፣ የአርጎባ ልዩ ወረዳ አለ። እነዚህ የብሔረሰብ አስተዳደሮች ናቸው። እነዚህ አስተዳደሮች እንዴት ተመሰረቱ የሚለውን ተሞክሮ ወስደናል። ከሌላም ክልል ለምሳሌ ደቡብ የስልጤንም የሌሎችንም ማለት ነው። ይሄ ብሔረሰቡ ትግሉን ካካሄደ በኋላ ወደ ማቋቋሙ ሲመጣ ምክር ቤት ያቋቁማል። የምክር ቤት አባላት የሚሆኑት የዛ ብሔረሰብ ተወላጅ የሆኑ ሰዎች ናቸው። ለምሳሌ የዋግኽምራን ብሔረሰብ አስተዳደር ወስደህ ካየህ የሚመረጡት በዋግኽምራ ዞን ውስጥ ባሉ የዋግ ወረዳዎች ያሉ ነዋሪዎች ይመለመላሉ። የወረዳ ምክር ቤት ማለት ነው አባላት ይሆናሉ። ከዛ የወረዳ ምክር ቤት አባላት የተመለመሉ ሰዎች የብሔረሰብ አስተዳደር ምክር ቤት አባል ይሆናሉ። ያ የብሔረሰብ ምክር ቤት ነው የሚሾመው የሚሽረው ማለት ነው። የብሔረሰብ አስተዳደሩን ከክልሉ ምክር ቤት ጋር ሆኖ የሚያስተካክል እሱ ነው። ስለዚህ ህዝቡ በሚፈልገው ሰው ሊመራ ነው። ያን ጊዜ የማይፈልገውን ሊጥል ነው። የማይፈልገውን ይጥላል፣ የሚፈልገውን ይሾማል። ስልጣን የህዝብ ሆነ ማለት ይሄ ነው እንጂ በከሌ ተመራ ተብሎ በሆነች ቀጭን ደብዳቤ በሁለት መስመር በሶስት መስመር ከሆነ ቦታ ተሹሞ በሚመጣ ሰው አልመራም፣ እኔ ራሴን በራሴ ማስተዳደር እችላለሁ ማለት እኮ የፖለቲካ ጥያቄ ማለት ይሄ ነው። ጥያቄው ሲያበቃ ግን ኮሚቴው ሹመት ያገኛል ወይስ አያገኝም? ይሄ ሌላ ጉዳይ ነው። የቅማንት ኮሚቴ ሹመት ያገኛል ማለት አይደለም። ማን ይሾማል ማን አይሾም ህዝብ የመረጠው። ዛሬ የቅማንትን ጥያቄ totally የማይደግፍ ሰው ነገ ህዝቡ ፈልገዋለሁ ብሎ ሊሾመው ይችላል። ኮሚቴው ነው እየታገለን ያለን ሰው ደግሞ ነገ አልሾምም ይላል ህዝቡ በግልጽ ስለሚል ደግሞ ማለት ነው። ስለዚህ ስታገል ስለነበረ ኮሚቴ ስለነበርኩ ስልጣን ይገባኛል ማለት አይደለም።
እውነት ነው።
ህዝቡ የሚመርጠው ነው የሚሾመውና ከመጀመሪያውም ቢሆን የቅማንት ጥያቄ ፖለቲካዊ ይዘት ያለው የፖለቲካ ጥያቄ ነው። ራሴን በራሴ ልምራ ማለት ፖለቲካዊ ጥያቄ ነው የሚለውን መያዝ መቻል አለባቸው እነዚህ ሰዎች ማለት ነው። Cultural revolution ን ማየት ያስፈልጋል። ቋንቋን፣ ባህሌን፣ ወጌን ላሳድግ ልጠቀም ነው እንጂ ፖለቲካ አያስፈልገኝም ብሎ የቅማንት ህዝብ ማን ሲመራው ነው ቋንቋ፣ ባህል፣ ወግ የሚያድገው? ማን ነው ባለቤቱ? በጣም ምን ብዬ እንደምገልጸው አላውቅም። መሰረታዊ ጥያቄ ያለው እኮ እዚህ ላይ እኮ ነው። ሌላማ ታዲያ የቅማንት ጥያቄ ምን አለ ታዲያ? የቅማንት ራሴን በራሴ ላስተዳድር ብሎ የጠየቀውስ ገበሬው መጥቶ ተሽከርካሪ ወንበር ላይ ተቀምጦ ስልጣን ሊይዝ ነው እንዴ? በራሴ ቋንቋ ቋንቋ ይደግልኝ፣ ልጆቼ ይማሩ፣ በራሴ ማንነት ልኩራ፣ ጅራታም ቅማንት እየተባልኩ ነው። ቅማንተኛ ቋንቋ ስናገር ወንዝ ማይሻገር የወፍ ቋንቋ እየተባልኩ ነው። Economically እየተጎዳው ነው። በማህበራዊ እንትን ቀውስ ገጥሞኛል፣ እየተሸማቀቅኩ ነው ነው እኮ የቅማንት ጥያቄ። ይሄን ለማድረግ እንደተባለው ቋንቋውን ለማሳደግና በራሱ ለመጠቀም፣ ባህሉን ወጉን ለመጠቀምና ለቀጣዩ ትውልድ ለማስተላለፍ እና መሰል ነገሮች እንትን ለማድረግ መሪ ያስፈልገዋል። አለቀ። የሚያስተባብርለት አካል ያስፈልገዋል ነው ወይስ ኮሚቴው እንደዚህ እንዳለ እስከ መጨረሻው ህዝቡን እያስተባበረ ሊቀጥል ነው? አይቻልም እኮ፣ በኮሚቴ ሀገር አይመራም። ስለዚህ ህዝቡ የማንነትና የራስ አስተዳደር ጥያቄውን ካስመለሰ በኋላ አስተዳደሩ ሲቋቋም መሪ ድርጅት ያስፈልገኛል ብሎ ቅዴፓን ወለደ ማለት ነው። የህዝቡ ይሄ ማንም ህዝብ የሚያደርገው ነው። በትግል እንትን ዓለም ውስጥ ማንም ህዝብ የሚያደርገው ነው። ታዲያ ኦዴፓ ወይ ሌላ የፖለቲካ ፓርቲ ወይ ቅንጅት ወይ አንዱ መጥቶ የቅማንትን ቋንቋ እዚህ እዛፍ ስር እያስተማረ እንትን እየቀረጸ እንዲያሳድግለት ይፈልጋል እንዴ? ኦዴፓ እኮ የኦሮሞኛ ቋንቋ እንዲያድግ ነው ጠንክሮ እየሰራ ያለው። ምሳሌ ነው ማነሳው። ሌሎችም ብሔራቸው ብሔር ተኮር የሆኑ የፖለቲካ ፓርቲዎች የራሳቸው ብሔረሰብ ማግኘት የሚገባውን ጥቅም እንዲያገኝ ነው እኮ እየታገሉ ያሉት ብሔር ተኮር የሆኑ የፖለቲካ ፓርቲዎች ማለት። ስለዚህ ቅማንት የተረሳው ማንነቴ እንዲስተካከል፣ ስነ ልቦናዬ እንዲስተካከል፣ በመጥፋት ላይ ያለው ቋንቋዬ እንዲመለስ እና እንዲያድግ ብሎም እንድጠቀምበት መሪ ፓርቲ ያስፈልገኛል የኔ ብሎ የሚሰራ። ማን? ቅማንት ዴሞክራሲያዊ ፓርቲ። ይሄ ፓርቲ አሸንፎ ከነቅንጅት ጋር ተወዳድሮ ቅንጅትን ከመሰለው፣ ቅንጅት ማን ነው? ፓርቲ እኮ ነው። ሌላውን ፓርቲ ነው የምታሸንፈው። ይዘህ በምትቀርበው ማንፌስቶ ነው። ይዘህ በምትቀርበው legacy ነው። ይዘህ በምትቀርበው መርሃ ግብርህ ነው። ይዘህ በምትቀርበው ስትራቴጂ እና ፖሊሲ ነው። ሌላ ነገር አይደለም። እና ህዝብን ከህዝብ የሚያጋጭ ስትራቴጂ ይዘህ ብትቀርብ ደጋፊ አታገኝም። ህዝብን ከህዝብ የሚገነጣጥል፣ ሀገር የሚያፈራርስ ስትራቴጂ እና ፖሊሲ ይዘህ ቀርበህ ምረጡኝ ብትል የሚመርጥህ የለም። የሆነ ሆኖ ግን የቅማንት ህዝብ ይህንን ሁሉ ስቃይ የከፈልኩበትንና ነገም ወደ ነበርኩበት ተመልሼ እንዳልወረወር፣ የራስ አስተዳደር ጥያቄ ተፈቅዶ ግን በሞግዚት እንዳልመራ ራሴ ሊመራኝ የሚችል ከእኔ የተወለደ ከእኔ አብራክ የወጣ ፓርቲ ያስፈልገኛል ብሎ ጥያቄ አቅርቦ ራሱ ህዝቡ መስርቷል። ይሄን form አድርጓል። ቅድም ስታነሳው እንደነበረው ሐምሌ 19 አካባቢ ጠቅላላ ጉባኤ ተካሄደ። ከዛ በኋላ የሚያስፈልጉትን ሰነዶች ጨርሰው ለምርጫ ቦርድ አቀረቡ። ተወካይ አለ። ይሄ የሚሰራ ሰው ምርጫ ቦርድ አስፈላጊውን ሰነድ ከመረመረ በኋላ እንደውም ከአድናቆት ጋር እስካሁን ወደ ምርጫ ቦርድ ከቀረበው የፖለቲካ ፓርቲዎች የተሻለ ሰነድ ይዞ የቀረበ ፓርቲ በሚል ከአድናቆት ጋር ሰነዱን ሲመረምር ከቆየ በኋላ መጨረሻ ላይ ጥር 25 2011 የእውቅና ሰርቲፊኬቱን ወስዶ አሁን ፕሮግራሞቹን ለህዝብ እያስተዋወቀ ነው ያለው። በቀደም አይከል ነበረ፣ ነገ ወርት ክልል ጋር ይኖራል፣ ይቀጥላል እንዲህ እያለ ለህዝብ እያስተዋወቀ እና ህዝቡ ራሴ የወለድኩት ፓርቲ፣ ራሴ የፈጠርኩት ፓርቲ ለካ ለዚህ ነበር የሞትኩት፣ የተሰደድኩት፣ የተፈናቀልኩት ብሎ በደስታ ተቀብሎታል። አሁን የቅማንት ኮሚቴ ስልጣን ስለፈለገ ነው ፓርቲ የመሰረተ ብሎ ማንሳት ግን ሞኝነት ነው። አሁን የቅማንት ኮሚቴ የማንነትና የራስ አስተዳደር ማዕከላዊ ኮሚቴ ሊቀመንበር ነኝ። የቅዴፓ ሊቀመንበር ሌላ አለ። ከቅማንት ህዝብ የተመለመለ ቅዴፓን እየመራ ያለ ራሱን የቻለ ሌላ ሰው አለ።
እኔ ኮሚቴ ነኝ፣ እሱ ፓርቲ እያራመደ ነው። ነገ የቅማንት ጥያቄ ሲጠናቀቅ እኛ dissolve እናደርጋለን እንጂ እኔ ፈቃዱ የቅማንት ኮሚቴ ሊቀመንበር ስለሆንኩ ነገ የዞን አስተዳዳሪ እሆናለሁ ማለት እኮ አይደለም። እዚህ ላይ ነው ስልጣን claim የሚያደርጉ ሰዎች እንትን ያደርጋሉ፣ አስቀድመው ይጨናነቃሉ። ኮሚቴው ነገ የሆነ ስልጣን እንደሚወስድ፣ ሌላው ህዝብ ስልጣን እንደማያገኝ አድርገው የሚያስቡ ሰዎች አሉ። ይሄ የስልጣን ፍላጎት ያላቸው ሰዎች ናቸው። እና እኔ ቅዴፓ መመስረቱን እንደ ትልቅ ችግር፣ ያውም የኮሚቴው ችግር አድርገው ነው የሰሩት። ቅዴፓን የመሰረተው ግን የተባሰው ህዝብ ነው፣ ብሶት ነው የወለደው እና በዛ አግባብ መወሰድ መቻል አለበት። ሌላው ወደ 107 ፓርቲዎች አሁን ኢትዮጵያ ውስጥ አሉ። እነኚህ ፓርቲዎች ወደ ስድስት እንዲመጡ እየተሰራ ባለበት ሁኔታ ለምን ቅዴፓ ተመሰረተ የሚል ነው መሰረታዊ ነጥብ አድርገው ሲያነሱት የነበረው። አብን አብሮ ከቅዴፓ ጋር እንደ የተመሰረተው እውቅና ያገኙት እኮ ወደ I think ወደ 30 ምናምን ፓርቲዎች አሁን ህዳር 25 ነው ከቅዴፓ ጋር እውቅና ያገኙ በጣም በርካታ ፓርቲዎች አሉ፣ አብንን ጨምሮ ማለት ነው። ያን የማይቃወሙት ለምንድን ነው? 107 ፓርቲ ለኢትዮጵያ አይጠቅምም፣ ወደ ስድስት ይምጣ እየተባለ አብን በለው፣ አብሽ የአገው ብሔራዊ ሸንጎ በለው፣ በደቡብ አካባቢ፣ በአፋር፣ በሶማሌ፣ በምናምን እየተመሰረተ ያለው ፓርቲ ጠቅላላ አይጠቅምም፣ ይሄ ለሀገር አይጠቅምም ብለው genuinely ለምንድን ነው የማይከራከሩት? እና እኛ ቅዴፓን የቅማንት ህዝብ የመሰረተው አብን ስለተመሰረተ አይደለም። የማይመሰርተውም ስላልመሰረተ አይደለም፣ ስላልተመሰረተ አይደለም። ይጠቅመኛል ብሎ እስካሰበ ጊዜ ድረስ ቅማንት እኮ የፖለቲካ ፓርቲ መመስረት መታገልና ማታገል ዛሬ አይደለም የተጀመረው። ምን ከነ ደኢህዴን ጀምሮ እነ ማርታ ማኑ ነው ቅማንት አይደሉ እንዴ? ፓርቲ መመስረት እኮ ለአሁኑ አዴፓ መስራቹ ደኢህዴን ሲመሰረት በጣም በርካታ ቅማንቶች እኮ ናቸው መስራቾች የነበሩት፣ ከነዘርጋው የጭራ ተወላጆች ጀምረህ ስታይ ማለት ነው። እና ምን ለማለት ፈልጌ ነው፣ ፓርቲ መመስረት totally ስልጣንን መውሰድ አርጎ ማሰብ፣ ከማን ጋር ተወዳድረን ልናሸንፍ ነው፣ እነ ቅንጅትን ተወዳድረን ሊያሸንፉ ነው እንዴ ሁሉ ተብሎ ማነጻጸር፣ ፓርቲን ማነጻጸር አይቻልም። ቅድም እንዳልኩት በስትራቴጂ በፖሊሲ ይዘህ በምትቀርበው ወደ ህዝብ በምታቀርባቸው legacy ዎች ነው ልትነጻጸር የምትችለው እንጂ ከአሁን በፊት ተመስርቶ ስለነበረ አሁን አዲስ ፓርቲ ለምን መጣ በሚል አይደለም ሊነጻጸር የሚችለውና በጣም totally wrong የሆነ አመለካከት ነው። የአመለካከት የሆነ ሆኖ እንግዲህ ቅዴፓን የመሰረተው የቅማንት ህዝብ ነው። ቅድም እንደተባለው የቅማንት ቋንቋ ማደግ አለበት፣ የቅማንት ባህል ወግ ማደግ አለበት። ግን ባለቤት ያስፈልገዋል። Cultural revolution በማን ነው የምታመጣው? አንድ እንትን ስታመጣ እኮ ትግል ርዕዮት ውስጥ ስትገባ የሚያስተባብርህ፣ የሚመራህ ስትራቴጂ፣ ታክቲክ እየቀረጸ ለህዝብ የሚያቀርብ ያስፈልጋል። ለምሳሌ ቅማንተኛ ቋንቋን እናሳድግ ተባለ። የቅማንተኛ ቋንቋን መርሃ ግብር ቀርጾ በስርዓተ ትምህርት እንዲካተት አድርጎ መጀመሪያ ቋንቋው እንዲስፋፋ፣ ቀጥሎ በዚህ ከ1 እስከ 4 ባሉ በሳተላይት ትምህርት ቤቶች ህጻናት እንዲማሩት ለማድረግ ካሪክለም ለመቅረጽ ባለቤት ያስፈልገዋል። ለምሳሌ በግለሰብ ደረጃ አንተ ከቅልማ ጋር በመተባበር ወደ 400፣ I think ወደ 500 ገጽ የሚሆን መጽሐፍ አሳትመሃል። ያንተ የግለሰቡ የውስጥ interest ነው፣ ጥንካሬ ነው ያን ሊያመጣ የቻለው። ፓርቲው ግን ነገ ከዚህ በላይ ይጠበቅበታል። Curriculum ቀርጾ ያቀርባል ለመንግስት። መንግስት ተቀብሎ ካጸደቀ ያጸድቃል፣ በጀት ይመድባል፣ መጽሐፍ ይታተማል፣ ለህዝብ ይቀርባል። ይሄ እኮ ነው cultural revolution ማለት፣ ከዚህ ነው የሚጀምረው። እንዲህ የሚያስተባብር ከሌለ ማን ነው መጽሐፉ እንዲቀረጽ የሚያደርገው? ማለት curriculum ኡ እንዲቀረጽና በስርዓተ ትምህርት ተጠቃሎ ህጻናት እንዲማሩት የሚያደርገው ማን ነው? አርሶ አደሩ ነው እንዴ? አርሶ አደሩማ የሚመራው ፓርቲ ወክሎ እዛ ላይ የተወከሉ ሰዎች ይሄን ስራ ሰርተው ጨርሰውለት ሲያወርዱት እቀበለዋለሁ ብሎ ሲቀበሉ ይተገብረዋል ማለት ነው። እና ይሄን ነው መሰረታዊ ነጥቡን እነሱ የሳቱት። ምንጊዜም ባለቤት የሌለው ህዝብ ያም ያም አፉን ሲከፍትበት ነው የሚኖረው። ባለቤት የሌለው ህዝብ ያው የወደቀ ግንድ ምሳር ይበዛበታል እንደሚባለው የሀገራችን ብሂል እንደዛ ነውና ለማንኛውም ቅዴፓ ህዝቡ የኔ ነው ብሎ ራሱን የመሰረተው ተቀብሎታል። በጣም የሚያስፈልገውን ነገር ሁሉ እያደረገ ነው። ነገ አጠቃላይ በቅማንት ውስጥ ህልውና ውስጥ ያሉትን ነገሮች ያስጠብቅልኛል፣ ለውጥ ያመጣልኛል ብሎ ያሰበው ፓርቲ ነውና በዛ አግባብ ይወሰድ። ቅዴፓ ስለተመሰረተ ግን የቅማንት አስተባባሪ ኮሚቴ ስልጣን ይወስዳል፣ ስልጣን ያገኛል፣ ለስልጣን መፈናጠጫ ነው ይሄን የመሰረተው ብሎ ማንሳት በጣም አሳፋሪ ነውና ማስተካከል መቻል አለበት የሚል ሀሳብ ለማንሳት ነው።
አይ፣ እኔ ደግሞ አይደለም ማለት እንደው እንደዚህ ቅዴፓ ስለተመሰረተ የቅማንት ኮሚቴ ወደ ስልጣን ይመጣል። ለምን አይመጣም?
ለምን አይመጣም? ማን ነው የሚመራው?
ይመጣል እኮ፣ በግለሰብ ደረጃ ይመጣል እኮ። በግለሰብ ደረጃ ህዝቡ እፈልገዋለሁ ብሎ የሚያመጣው ሰው እኮ ይኖራል። የብሔረሰብ ምክር ቤቱ የሚመርጣቸው ሰዎች ይኖራሉ።
አዎ፣ እኛ ስልጣን እንደዚህ ቅማንትን እንዲያደርጉ ነው ሲያሸማቅቁት የኖሩት እድሜ ልካቸው። ቅማንት ከታች አገልጋይ እንደ ባሪያ የሚረገጥ፣ ከላይ ከስልጣኑ ላይ እየወጡ እነሱ በሞግዚት ሲያስተዳድሩት የኖሩት እንዲህ እያሸማቀቁት ነው። እነዚህ ልጆች ደግሞ ያን ተቀብለው ነው ውርስ አድርገው ለማሸማቀቅ የሚሞክሩት። የቅማንት ህዝብ የታገለው የፖለቲካ ስልጣን ለመያዝ ነው። በቃ ይሄ 100% እርግጠኛ። ምክንያቱም ቅድም አንተ ያልከው ነው። ማንነቴ ይረጋገጥ፣ ራሴን በራሴ ላስተዳድር ማለት this is a political question፣ የፖለቲካ ጥያቄ ነው። እንዲያውም sociologically politics define ሲደረግ any relationship that involves power is politics. Even there is a politics between a father and a son. ይሄ sociologically ማንኛውም አይነት ግንኙነት የ power difference ካለው፣ power difference የሚፈጥር የ power relationship ካለ ፖለቲካ ነው። እንኳን በዚህ በአስተዳደር በህዝብና በመንግስት የመንግስት ጉዳይ እያነሳ ቀርቶ፣ political የሆነ ጉዳይ እያነሳ ቀርቶ በቤተሰብ ውስጥ በባልና ሚስት ፖለቲካ አለ፣ በልጅና በእናት ፖለቲካ አለ፣ ቤተሰብ ውስጥ ፖለቲካ አለ። ይሄን እንዲህ አድርገው ሊያደናብሩን ሊያስፈራሩን መሞከር የለባቸውም። ካደረጉትም የነሱ ድንቁርና ነው ብዬ ነው የማስበው። ትክክልም አይደለም፣ አለማወቅም ነው። ካወቁት ይሄንን ነገር እንትን ማድረግ ነው። እና የፖለቲካ ስልጣን ሳትይዝ እንዴት አድርገህ ነው ባህልህን እናሳድግ እንዴ? በጣም እኮ ነው የሚገርመው። እኔ የቅማንትን መጽሐፍ ለማሳተም በቅማንት ዙሪያ ሂጄ ፕሮጀክቶችን ቀርጬ ከዩኒቨርሲቲው ፈቃድ አግኝቼ ለማሰራት ስሞክር የወረደብኝ ጫናና የተደረገብኝን ነገር እኮ አውቃለሁ። እነዚህ ሰዎች አይደለም ነገ የቅማንትን ቋንቋ በራሳቸው ሊያሳድጉ፣ እኛ ራሳችን አይ የእናትና አባቶቼ የራሴ የህዝቤ ቋንቋ ይደግ ብዬ በሞከርኩት እንኳን ስንት መከራ ስንት መከራ እየወረደብኝ እኮ ነው። እንኳን እነሱ ፖለቲካውን ቦታ ተቆናጠው ተፈናጠው ይዘው በላዩ ላይ ሆኖ ሊያሰሩ ገና ከወዲህ ሆነህ እንኳን በሌላ በፌዴራል መንግስት በጀት ከዩኒቨርሲቲ በምትመደብ በጀት ለማድረግ በመሀል ፕሮጀክት ሳያልቅ ሁሉ ያስቋረጡት በጣም ብዙ ነገር አለ እኮ። በቀጣይ አወጣዋለሁ ብዬ አስባለሁ እነዚህን ነገሮች። እና ይሄ ራስህን ዝም ብለህ ባሪያ ለማድረግና የማታለያ ፖለቲካ አውርተህ የቅማንትን ህዝብ ታግሎ ታግሎ ባዶውን እንዲቀር ነገ ተመልሰህ እንዲመጣ። እሺ፣ የቅማንት ዲሞክራሲያዊ ፓርቲ ተመስርቶ ቅማንት በልጆቹ በራሱ ስም በተመሰረተ ፓርቲ ካልተዳደረ ማን ያስተዳድረው? ብአዴን ነው የሚያስተዳድረው? አብን ነው የሚያስተዳድረው? ማን ነው የሚያስተዳድረው? እነዛ ካስተዳደሩ፣ የአማራ ዲሞክራሲያዊ ፓርቲ የሚባል ፓርቲ ካስተዳደረው ይሄ የቅማንትን ህዝብ ይወክላል? ምን ማለት ከሞግዚት አስተዳደር ወጣ ተመልሰህ ያው ነው። አሁንም እየገደለን ያለው ብአዴን ነው፣ ነገም ይገልሃል። ምን በእውነት መነጋገር ስላለብን ማለት ነው። ስለዚህ የቅማንት ህዝብ እኔ የታገልኩት፣ ልጆቼን የሰዋሁት፣ እስካሁን ደሜን አፍስሼ እዚህ የደረስኩት ትግል ከንቱ መቅረት የለበትም። ፖለቲካዊ አካሄዱን አግባቡን ይዞ ፖለቲካ ፓርቲ መስርቼ ነገ ስልጣኑ ሲፈቀድልኝ፣ አስተዳደሩ ሲፈቀድ ተወዳድሮ ፓርቲው አሸናፊ ሆኖ እንዲመጣ የራሴ ፓርቲ ይኖረኝ በዛ ልወዳደር ብሎ መስርቷል። ይሄንን መኮነን ጸረ ዲሞክራቲክ መሆን ነው። አሜሪካ ላይ ቁጭ ብለህ ያም ዲሞክራሲ ጫፍ ላይ የደረሰበት ሀገር ተነስተህ የፖለቲካ participation ን ማውገዝ፣ መጣል፣ ለቅማንት አያስፈልገውም ማለት ይሄ በራሱ መክሰር ነው። እና እኔ እነዚህ ሰዎች
የኢትዮጵያ ብሔራዊ ምርጫ ቦርድን መቃወም ነው፣ አሰራሩን መጋፋት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲዎች የመደብ ትግል ማድረግ እፈልጋለሁ ብለው በተደራጀ አግባብ እስከመጡ ጊዜ ድረስ እና ህጋዊ ሆነው እስከመጡ ጊዜ ድረስ ፈቃድ እሰጣለሁ ብሎ ፈቃድ እየሰጠ ባለበት ሁኔታ አሁን ቅዴፓን ሳይሆን የፈቃድ ሰጪውን ስልጣን ሁሉ መጋፋት ነው politically ስታየው ማለት ነው።
Exactly፣ የተወካዮች ምክር ቤት ነው ያጸደቀው አዋጁን። አዋጁ 573 ነው። እንደዚህ የፖለቲካ ፓርቲ ማቋቋሚያዎች አዋጅን መቃወም ነው። ይሄ ትክክል አይደለም። ዶክተር አብይ ፖለቲካ ፓርቲዎቹ ይውረዱ፣ ወደ ሶስት ወደ ሁለት ይሁኑ ብሏል አለ። አዎ እሺ አለ። እንዴ ካለ ይሄኛው የግል አስተያየቱ ነው። የግል ፖለቲካ ፓርቲ በኢትዮጵያ ውስጥ ሶስት መሆን አለበት ብሎ የተወካዮች ምክር ቤት አልወሰነም። አዋጁም አልተነሳም። ባልተነሳበት ዶክተር አብይ እንዲህ ስላለ እኛም በዛ ውስጥ መሄድ አለበት የሚባል ነገር ማጭበርበሪያ ነው፣ ትክክልም አይደለም። ደግሞ ቅዴፓ የቅማንት ዲሞክራሲያዊ ፓርቲ ተመሰረተ ማለት በራሱ እዚሁ ብቻ ይቀራል ማለት አይደለም። በብሔር ደረጃ ከተዋቀሩ ሌሎች የሀገሪቱ ፓርቲዎች ጋር ግንባር የመፍጠር፣ የመዋሃድ፣ አብሮ የመስራት እንትን እድሉ አለው። አሁንም negotiate እያደረገ ነው። እነዚህን ይሰራል፣ ነገም ከነገ በኋላ ይሰራል።
ልክ ነው፣ ልክ ነው።
ስለዚህ ይሄኛው አለማወቅና ዝም ብለው በቃ ምንም ነገር ባልበሰለ ሀሳብ ተነስተው ለማደናበር የመጡት ሁኔታ ስለሆነ ነው። ሌላው የቅማንት ህዝብ ቋንቋዬን፣ እምነቴን፣ ባህሌን ብቻ ነው የሚለው ፖለቲካ እንዴ መብቴ ይከበር፣ አስተዳደር መስረት እያለ እኮ ነው ሰልፍ የሚወጣው። የሚታገለውም እኮ እንደዛ ሲገሉትም እኔ አልሞትም፣ ቅማንት ነኝ፣ እኔ ራሴን ነው በራሴ ማስተዳደር ያለብኝ ብሎ እየሞተ ያለው እኮ እነዚህ ሰዎች እንደሚሉት ሳይሆን ራሴን በራሴ ላስተዳድር ነው። ራሴ በራሴ ሳስተዳድር ለእኔ የሚጠቅመኝን አውቀዋለሁ፣ የበላኝን ስለማውቀው አስተካክዬ አከዋለሁ ነው። እነዚህ ሌላ መጥተው አይ ወገቤ ላይ ነው ያሳከከኝ እያልክ ጀርባ ላይ ነው ብሎ የሚያክህ ወይም ደግሞ እግርህ ላይ ነው ብሎ ልከክ የሚለውን ነገር ሊያመጡብህ ነው የሚታገሉት። እና ይሄ በትክክል እነዚህ የአንድነት ማለት ምንድን ነው ይሄ የዜግነት ፖለቲካ የሚባለው ብሔርን አጥፍተህ ደፍጥጠህ የመግዛት ፖለቲካ ርዕዮተ ዓለም የሚያራምዱ ሰዎችን የተመረዙ ሰዎች ናቸው የሚሆነው እና ይሄ ነው። ሌላ አንድ ነገር ልበል፣ culture revolution ያል እሺ፣ እነዚህ ሰዎች የተሻለ ቦታ አላቸው፣ ፈንድ የማፈላለግ እድል አላቸው። ያሉት አሜሪካ ነው፣ ያደገ ቦታ፣ በዛም በዚህም ተንቀሳቅሰ ቴክኖሎጂም ተጠቅመ ፈንድ የማፈላለግ ፕሮጀክት ቀርጸዋል። ቋንቋውን ለማሳደግ ፕሮጀክት ቀርጸው ገንዘብ እያፈላለጉ ነው። Okay፣ ይሄም አይሆን ከኪሳቸው ብር እያወጡ ለቋንቋ ማሳደጊያ እየሰበሰቡ ነው። ሞክረውታል። ዝም ብለህ እዛ ማዶ ሆነ ወሬ መወርወርና ወሬ መጠረቅ መፍትሄ አይሆንም። ይሄኛው ትክክል አይደለም። እነዚህ ሰዎች ትችታቸው ትክክል ነው ብለን እንድንቀበላቸው ከሆነ በ at least እነሱ ጀምረውት እየሄዱ አላስኬዳቸው፣ እኛ እኮ ጀምረነዋል፣ በእኛ መስመር ግቡ፣ እኛ ይኸው እንዲህ እያልን ነው፣ እንዲህ ነው የሚሻለው ቢሉ እኮ እውነትም እነዚህ ሰዎች በቃ በገባቸው የታገሉ ነው ብለን እናስብ ነበረ። ነገር ግን እነዚህ ጭራሽ ቅማንት የያዘውን ማስጣል፣ ሊጎርሱ የፈለገውን አፈር መጨመር እያደረጉ እንደሆነ የሚያሳይ ነው እንጂ የሄዱበት ነገር ምንም ነገር ቅንጣት እርምጃ የለም። እሺ እንደው ሌላው ይቅር፣ ቅልማ ላይ ገንዘብ አግብተዋል። ቅልማ እንግዲህ ቅድም እንዳነሳው በአቅሙ ስራ እየሰራ እኮ ነው። ብዙ የልማት ስራ ሮቢት ላይ ትምህርት ቤት ለመገንባት አቅዷል። አራት ክፍል ትምህርት ቤት ከወረዳው እንደዚህ ወደ 300,000 ብር በጀት ተመድቦ ቅልማ ደግሞ የራሱን ትልቅ በጀት መድቦ እየሰራ ነው፣ ህዝቡን እያስተባበረ። ይሄን ደግፏል። በበጀት፣ በአስተሳሰብ፣ በፕሮጀክት ፈንድ በማምጣት የለም እኮ። ዝም ብለህ ከውጭ ሆነ ድንጋይ መወርወር እና እንዳታድግ በላይ ሆነ ድንጋይ በመጣል ማጫጫት ስራ ለመስራት እና የምቀኝነት ስራ ነው እንጂ በእውነት እነዚህ ሰዎች ለቅማንት አስበው እንዳልሆነ የሚያሳይ ነው።